በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሳሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ይቅር ብሎ ለወደ ወገኖቹ መድኃኒት አድርጎ ከዚህ ሰዓት ከዚህ ዕለት ያደረሰን የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ሰነበታችሁ? ይቅርታው ቸርነቱ ምሕረቱ በጎነቱ ለዘላለም የባሕርይ ገንዘቡ የሆነ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ለአምላክነቱ እንደሚገባ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ወላዲተ አምላክ ንጽሕት ድንግል ማርያም እመቤታችን፣ ቅዱስ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔዓለም ከንጹሐን ከሐዋርያት ከነቢያት በረከት ረድኤት ያሳድርብን። የቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 15። ምሳም ከበሉ በኋላ ጌታችን ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። እርሱም አዎን ጌታ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጌታችን ኢየሱስም በጎቼን ጠብቅ አለው። ዳግመኛም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። እርሱም አዎን ጌታዬ ሆይ እኔ እንደምወድህ አንተ ታውቃለህ አለው። ጠቦቶቼን አሰማራ አለው። ሶስተኛ ጊዜም የዮና ልጅ ስምዖን ሆይ ትወደኛለህን? አለው። ጴጥሮስም ሶስት ጊዜ ትወደኛለህን ስላለው ተከዘ። ጌታዬ ሆይ አንተ ሁሉን ታውቃለህ፣ እኔም እንደምወድህ አንተ ታውቃለህ አለው። እንኪያስ ሴት በጎቼን ጠብቅ አለው። እውነት እውነት እልሃለሁ አንተ ጎልማሳ ሳለህ በገዛ እጅህ ወገብህን ታጥቀህ ወደ ወደድከው ትሄድ ነበር። በሸመገልክ ጊዜ ግን እጆችህን ትዘረጋለህ፣ ወገብህንም ሌላ ያስታጥቅሃል፣ ወደማትወደውም ይወስድሃል። በምን ሞት እግዚአብሔርን ያከብር ዘንድ እንዳለው ሲያመለክት ይህንን ተናገረ። ይህንንም ብሎ ተከተለኝ አለው። ስለ ቅዱስ ቃሉ ቸሩ አምላካችን የከበረ የተመሰገነ ይሁን። ዛሬ እንግዲህ የደጋግ ቅዱሳን ነቢያት የደቂቀ ነቢያት ዓመታዊ በዓል ነው። ነገ ደግሞ ክብረ በዓል ነው። ብርሃናተ ዓለም አርእስተ ሐዋርያት ቅዱሳን ጴጥሮስ ወጳውሎስ ዓመታዊ ሰማዕትነታቸው ረፍታቸው ነው። ቀደም ሲል የሰማችሁት ምስባኩን ለነገው በዓል ወንጌሉን ለዛሬው በዓል ነው የመረጥነው። ያው የነገ በዓል ምስባክ በእኛ በዚህ ጉባኤ ስለሌለ ነገ ትልቅ በዓል ስለሆነ በዚያውም ላይ ሰርክ ነውና ነገ ገብቷልና ስለዚያ ነው። ወበኀቤየሰ ፈድፋደ ክቡራን አዕርክቲከ እግዚኦ፣ በእኔ ዘንድ ያንተ ወዳጆች አብርሃም፣ ይስሐቅ፣ ያዕቆብ፣ ዳዊት፣ ሰሎሞን፣ ሙሴ፣ አሮን በእኔ ዘንድ እጅግ የከበሩ ናቸው። በሐዲስ ቢጠቅሱ ጴጥሮስ ወጳውሎስ፣ ጻድቃን፣ ነቢያት፣ ሐዋርያት፣ ደናግል፣ መነኮሳት ክቡራን ናቸው። ወፈድፋደ ጸኑም ቀደምቶሙ፣ ከአዳም ይልቅ ኖህ፣ ከኖህ ይልቅ አብርሃም፣ ከነቢያት ይልቅ ሐዋርያት መከራቸው የበዛ ነውና ወፈድፋደ ጸኑ አለ። መከራውን መታገስ በኋላ እየበዛ ይሄዳልና። እኄልቆሙ ብሎ በምልክቱ እምሆፃን ወዲያ መጥቶታል አይደል? እኄልቆሙ ብሎ እምሆፃየ ማለት ነበረበት። ንባቡ እንዴት ነው? እኄልቆሙ እምሆፃ ብሎ ለብቻው ይበዙ ለብቻው ነው። እንዴት ነው ንባቡ? እኄልቆሙ ብሎ እምሆፃ ይበዙ። እቆጥራለሁ እላለሁ፣ ልቆጥራቸው እሞክራለሁ፣ ነገር ግን በባህር ዳርቻ ካለ አሸዋ ይልቅ በዙብኝ አለ። ይሄውስ ብዛታቸው ምንድን ነው ቢሉ በሰማይ ያሉ ቅዱሳን መላእክት፣ በምድር ያሉ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ቁጥራቸውን ማን ያውቀዋል? በስንክሳር የተመዘገቡት ብቻ ይመስሉን ከሆነ በስንክሳር የተመዘገቡት ከቅዱሳን ከሺህ 1% አይሆኑም። ከመቶ አይደለም፣ ከሺህ 1% አይሆኑም። የቅዱሳንን ቁጥር የሚያውቀው እግዚአብሔር ብቻ ነው። እና በዚያ ምክንያት ዋናው ግን ወበኀቤየሰ ፈድፋደ ክቡራን እጅግ የከበሩ ናቸው ካላቸው ወገን ጴጥሮስ ወጳውሎስ ናቸውና ወፈድፋደ ጸኑም ቀደምቶሙ የተባሉ በኦሪት የነበሩ ደጋግ ነቢያት፣ ጻድቃን ነገስታት፣ ጻድቃን አበው ያላገኙትን ክብር ያገኙ ጴጥሮስ ጳውሎስ ናቸውና ገድላቸው ብዙ ክብራቸው ብዙ ነውና እንዲህ ይላቸዋል። እኄልቆሙ ባለው ለሁሉ ያስተረጉማል። ወንጌሉን ደግሞ ነቢያትን የሚጠቅስ ነው አይደል? ወረከብናሁ ለኢየሱስ ዘይብልዎ አይሁድ ወልደ ዮሴፍ ዘነቢያት ተነበዩ በእንቲአሁ ወሙሴኒ በውስተ ኦሪት። በኦሪት ሙሴ የጻፈለት ነቢያት ደቂቀ ነቢያት ትንቢት የተናገሩለት አይሁድ የዮሴፍ ልጅ ብለው የተሰናከሉበትን ኢየሱስን አገኘነው ብሎ ቅዱስ ፊልጶስ ለቅዱስ ናትናኤል የተናገረው ኃይለ ቃል ያችን ደግሞ ዛሬ ወርሃዊ መታሰቢያው ምስባክ የሚሰበክለት ዮሐንስ ስለሆነ ወንጌሉ ከሱ ሆነ ማለት ነው። ለሁሉም እግዚአብሔር አምላካችን ከቅዱሳን በረከት ያሳድርብን። የትምህርታችን ርዕስ የሚሆነው ጌታችንና ቅዱስ ጴጥሮስ ሲነጋገሩ ቀደም ሲል የሰማችሁት ንባብ ላይ ወተከዘ ጴጥሮስ እስመ ይቤሎ ስልሰ፣ ሶስት ጊዜ ትወደኛለህን ስላለው ጴጥሮስም አዘነ ተከዘ ይላልና እሱን ለትምህርታችን ማንሻ እናደርገዋለን። ቁጥር 17 ላይ የሚገኘውን ኃይለ ቃል ወተከዘ ጴጥሮስ፣ ጴጥሮስም አዘነ በሚለው እንግዲህ ዛሬ የደቂቀ ነቢያት የ12ቱ ከሆሴ እስከ ሚልክያስ ድረስ ያሉ የነ ሆሴ፣ የነ አሞጽ፣ የነ ሚክያስ፣ የነ ሚልክያስ፣ የነ ሐጌ፣ የነ ዕንባቆም፣ የነ ዘካርያስ፣ የነ አብድዩ፣ የነ ኢዩኤል እያላችሁ ብትቆጥሯቸው 12 ቅዱሳን ደቂቀ ነቢያት ዛሬ ዓመታዊ በዓላቸው ነው። ሁሉ በየብቻቸው ይከበራሉ። ስለነሱ በኋላ ጥቂት ነገር እናመጣለን። ትምህርታችን ርዕስ ግን ስለ ነገው ያተኩራልና ከሁሉ ስለሚበልጡት ሁለቱ ቅዱሳን ያተኩራልና በጣም እንዳንተርክ አራምደንም እንኳን በስንክሳር ያለውን እንኳን እያችሁት አይደለ? በዓመት ውስጥ ካሉ በጣም ረጅም ንባቦች አንዱ ይሄ ነው። አሁን ገና ደግሞ በስምንት ትንሽ ጠበቅ ያለ ንባብ ይመጣል። የዚህን ያክል አይረዝምም እንጂ አለውም በስምንትም የእነ አቡነ ኪሮስ የእነ አባ ብሶይ ኮከበ ገዳም በዓል ላይ ማለት ነው። ከዚያ ውጭ መጋቢት ላይ አንድ ሁለት ንባቦች አሉ። ወደ ጥቅምት ወደ ታኅሳስ አካባቢም እንደዚህ ረዘም ያሉ ምንባባት አሉ እና እነዚህን ዛሬ እንዲያውም እኔ ትምህርት ይኖራል ብዬ አላሰብኩም። ለምን ምስባክ አለ፣ በጣም ረጅም ነው ምንባቡ። ይህንኑ ሰምተን እንሄዳለን ብዬ ነበረ። በኋላ ሳየው ግን ቀደም ብሎ ስለተጀመረ ሰዓት አለን፣ ቢያንስ አንድ 30 ደቂቃ አለ ለትምህርት የሚሆን። አሁን ለመተረክ አልተመቸንም። ነገር ግን ጥቂት እናንሳ። ሁልጊዜ በየዓመቱ ስለምንተርክ ስለ ብርሃናት ዓለም ጴጥሮስ ጳውሎስ። ቅዱስ ጴጥሮስን ተከዘ ለምን እንዳለው በኋላ እንመጣበታለን። ግን ቅዱስ ጴጥሮስ ከተከዘባቸው አጋጣሚዎች በአንዱን ጀምር፣ ሁለቱን ቅዱሳን አብሮ ለማውሳት በቤተክርስቲያን ትምህርት ውስጥ በመኃልየ መኃልየ ሰሎሞን ምዕራፍ 1 ላይ አንድ ኃይለ ቃል አለ። ደቂቀ እምየ ተባአሱ በእንቲአየ የሚል፣ የእናቴ ልጆች ስለ እኔ ተጣሉ። በምስጢር የሄደ እንደሆነ ተባአሱኒ በእንቲአየ ይላል። በጥሬ ዘር ተባአሱ በእንቲአየ፣ የእናቴ ልጆች ስለ እኔ ተጣሉ ያለው ብዙ ትርጉም አለው። ግን እዚያ ሀተታ ውስጥ የቅዱስ ጴጥሮስና የቅዱስ ጳውሎስ አንድ ታሪክ ተቀምጧል። ታሪኩን ቅድም ስንክሳር ላይ ሙሉን ባይሆንም ተቀምጧል። አሁን ሙሉን ለመተረክም ጊዜ ስለማይኖረን አጭር አድርገን እናነሳው። ቅዱስ ጴጥሮስ ከተከዘባቸው አጋጣሚዎች አንዱ ይሄ ነው። ቅዱስ ጴጥሮስና ቅዱስ ዮሐንስ፣ የቅዱስ ጴጥሮስ ርዕሰ ሐዋርያት ሀገረ ስብከቱ ሮም ነው። ነገር ግን በዚያ ወራት አንጾኪያ ከፍ ያለ ማዕረግ የነበራት ከተማ ናትና አንጾኪያንም ደርቦ ይዞ ነበር። በኋላ ግን ለዮሐንስ ሰጥቶታል። ዮሐንስ በኋላ ወደ ኤፌሶን ሲሄድ እንደገና መልሶ ከደቀ መዛሙርቱ ለአንድ ሰጥቷታል። ወደ ኤፌሶን ለስብከት ሲጓዙ ሂድ እስኪ ይቺ አንጾኪያ የምትባል ሀገር እንዴት ያለች ናት፣ እንዴት ገብተን እንዴት ማስተማር እንዳለብን ገምግምህና ብሎ ቅዱስ ዮሐንስ ወልደ ነጎድጓድን ይልከዋል። ሄዶ ገና ከጎዳና ሲደርስ ገበሬም ቢሉ በር ጠባቂዎችን ያናግራቸዋል። በጣም ክፉ ስድብ ሰደቡት፣ ለጆሮ የሚቀፍ ነገር እና ተመልሶ ሄዶ አለቀሰ በሐዋርያው ፊት። ያን ጊዜ ልጅ እግር ነው ዮሐንስ ገና። ምን ሆንክ አለው። ክፉ ተናገሩ፣ ክፉ አደረጉ። እነዚህ ደካሞቹ በር ጠባቂዎቹ እንዲህ ከሆኑ ወደ ነገስታቱ ወደ መኳንንቱ እንዴት ልንገባ ነው? አይዞህ ወይኔ ልጅ እግዚአብሔር አለ ከኛ ጋር አለው። ለማስተማር ሲገቡ ስብከታቸውን አልተቀበሏቸውም። ሁልጊዜ ለአንዳንድ ሰዎች የምመክረው ምክር አለኝ። ጥረት ከማን ነው የሚፈልገው? ከኛ ነው አይደለም? እንዴት ባላችሁ? በክርስትና ውስጥ ጥረት ከማን ያስፈልጋል? ከራስ ያስፈልጋል። ውጤት ግን የሚያመጣ ማን ነው? እሱን ነው ማሰብ የሚገባ። ሁልጊዜ ሁለት ነገር አስቡ። ክርስትናችሁን በውጤት አትለኩ፣ በጥረት ነው መለካት።
ሞክሩ። ለምን በውጤት አትለኩ አልኩኝ? በሁለት ምክንያት። አንድ፣ ውጤቱን ለመለካት አቅም የለንም። እንኳን እኛ ቅዱሳን አሁን ዛሬ ጥሩ ነገር ላይ ነው ያለው ይላሉ አይሉም። ይህን የሚያውቅ ማን ብቻ ነው? ራስን በውጤት አትለካ። አሁን ጥሩ እየጾምክ ነው፣ እየጸለይክ ነው፣ እየሰገድክ ነው አትበል። ብቻ ሁልጊዜ ሙከራ ጋር ኑር። ብዙ ሰው ይሄን ያህል ዘመን ቤተክርስቲያን ተሳለምኩ እንዲያደረኩ ለውጥ አላመጣም ይላል። በምን ታውቀዋለህ? ለውጥ ታምጣ አታምጣ በምንድን ነው የምታውቀው? ማወቅ ትችላለህ? ችሎታ አለህ? አትችልም። ስለዚህ ሁልጊዜ ሙከራ ውስጥ ነው። ሁልጊዜ ጹም፣ ሁልጊዜ ጸልይ፣ ሁልጊዜ ስገድ፣ ሁልጊዜ ንስሐ ግባ፣ ሁልጊዜ ቁረብ፣ ሁልጊዜ ምጽዋት ስጥ፣ ቸርነት አድርግ። ቀሪውን ለእግዚአብሔር ተው። አንተ ብቻ ስራህን ስራ። እሱን ማስተዋል ይገባል። ለምን አነሳው ቢሉ አንድ ሰው ትልቅ ሰው ደውሎ አለቀሰ። ምኑ ነው ሲል በጣም ብዙ ደከምኩኝ፣ ትውልድ ፍሬ ያፈራል ብዬ ያልሰዋሁት ነገር የለኝም፣ ነገር ግን ውጤቱን ሳየው ዜሮ ነው፣ በከንቱ ደከምኩ ብሎ አለቀሰ። አይ በልሽ እስካሁን መክሬህ አላውቅም። በጣም ትልቅ ሰው ከእኔ ብዙ እጥፍ የምትበልጥ ሰው ስለሆንክ በማዕረግ በክህነት አይደለም ምዕመን ነው ይሄ ሰው፣ ግን በማዕረግ ብዙ የምትበልጠኝ ሰው ስለሆንክ በእግዚአብሔር ፊት አልመክርህም ብዬ ነበር። ዛሬ ግን ቀኑ ደረሰ ልመክርህ ነኝ። በልስማ ምንድን ነው የምትመክረኝ አለ። እስቲ ቅዱሳን ሐዋርያትን ለምሳሌ ተመልከታቸው። ጌታ ዓለምን ዞራችሁ አስተምሩ ብሏቸዋል አላላቸውም? ንገሩኝ። ዓለምን ዞረዋል አልዞሩም? በገቡበት ሀገር በሙሉ 100% አሳምነዋል አላሳመኑም? የለም ተው። ዓለምን ዞሮ ሙሉን ሰብከዋል ነው እንጂ ሙሉን አሳምነዋል የሚል ታሪክ ወዴት አለ? እና ወላችሁ አንድ ከተማ ውስጥ ገብተው እንኳ 100,000 ሰው ቢኖር እዛ ከተማ ውስጥ 100,000 ሰው ሁሉ ያምናል? እንዴት ብሎ? ምክንያቱም ከነሱ የሚጠበቀው የታዘዙትን መፈጸም ነው። ለማመን የእሱ ኃላፊነት አለበት። ታምራት ያደርጉለታል፣ ስቃዩን ይሸከሙለታል። ከዛ በላይ ግን ሐዋርያት ሰብከው ያሳመኑበት ሀገር አለ። ሰብከው ደብድበው ያባሯቸው። ጌታ አስቀድሞ ነግሯቸዋል እኮ የሚቀበላችሁ ቢኖር ሰላማችሁ ምን ይበልበት ይደርበት፣ የማይቀበላችሁ ቢኖር ግን ከከተማ ወጣችሁ ንግፉ ጸበለ እገሪክሙ የእግራችሁን ትቢያ አራግፉ። የማይቀበላቸውም እንዳለ ነግሯቸዋል። አሁን ሐዋርያት ሰብከው ባሳመኑበት ሀገር ስኬታማ ናቸው አይደሉም? ንገሩኝ እንጂ። ተደብድበው ተዋርደው መከራ ተቀብለው ሳያሳምኑ በወጡበት ሀገርስ ስኬታማ ናቸው አይደሉም? ናቸው። ስኬት ማለት ያንተ ጥረት ነው። ከዛ በኋላ ያለው ነገር ያ ሲባል ደግሞ በቸልተኝነት እንድንተወው አይደለም። እሱ አይደለም ትርጉሙ። እሱ እናስብ። ቅዱሳን ሐዋርያትን ሲገቡ እንኳን ሊያምኑላቸው የአንጾኪያ ሰዎች መጀመሪያ ደበደቧቸው፣ ገረፏቸው፣ ረገጧቸው፣ ብዙ ነገር አደረጓቸው። ይሄ ስላላረካቸው ልብሳቸውን አራቁተው አዋረድን ብለው በኋላ ግን ለመሳለቅ ብለው እዚህ መሃል አናታቸው ላይ ይሄ ክብ ነገር አለ አይደል? እዚህ ላይ ያለው ይሄ ላጯቸው። መሃሉን ላጭተው ቅዱሳን ሐዋርያት ብዙ ጊዜ ጸጉራቸውን ትተውት ነበር። ናዝራውያን ስለሆኑ አብዛኞቹ ቅዱሳን ሐዋርያት ጸጉራቸውን ወደ ኢየሩሳሌም ሲወጡ ነው የሚላጩት እንጂ ደህና ነበር። ያ ማለት አሁን ከትንሽ ጸጉር መሃሉ ቢላጭ ትኩረት ላይስብ ይችላል። ከትልቅ ጸጉር መካከል መሃሉ ሲላጭ ግን ችግር ነው። ልክ ገጠር ላይ እንደምታዩት አንዳንድ ኮረዳ ሴቶች እንደሚያደርጉት ማለት ነው። ልጃገረዶቹ እንደዚህ አድርገው ዘብተውባቸው ወስደው አንዱን ቅዱስ ዮሐንስን ወዲያ ቅዱስ ጴጥሮስን ወዲያ ጥለዋቸዋል። ሲያዝኑ ሲተክዙ ጌታችን ተገለጸና ወዳጆቼ የኔ የአባቴ የመንፈስ ቅዱስ ወዳጆቼ የሆናችሁ ጴጥሮስና ዮሐንስ አትዘኑ፣ አትዘኑ። አንደኛ እዚች ከተማ ገብታችሁ እንድታስተምሩ አደርጋችኋለሁ፣ በእጃችሁ እንዲያምኑ አደርጋለሁ። ሁለተኛው ነገር ግን እቺ ያደረጓችሁን ነገር እነሱስ መዘበታቸው ነበር፣ እኔ ግን ክብረ ክህነት ምካ ክህነት አደርግላችኋለሁ። አንድ ካህን አንድ ጳጳስ በራሱ ላይ ይችን ምልክት ሳያደርግ መስዋዕት እንዳያሳርግ፣ እቺ ምልክት እያለችው ደግሞ ከሞተ ምን ሀጥ ቢሆን ከርስታችሁ አስገባዋለሁ። ቅድም ሰምታችኋል አይደለም? አሁን ብዙ ጊዜ አይታችሁ ከሆነ እንዲህ የሚያደርግ ካህን አይተን አናውቅም አይደል? እንዴት ዋላችሁ? ልብ ብላችሁት ከሆነ እዚህ በፊት ነግሬያችኋለሁ። አባቶቻችን ያን ማድረግ ጭንቅ እየሆነባቸው መጣ በሆነ ወቅት ላይ። ስለዚህ ያንን ለመቀየር ያንን ሌላ የሚተካ ነገር ፈለጉ። ያን የሚተካ ሲፈልጉ ምን ያገኙ ይመስላችኋል? ጥምጥም። ጥምጥም ሲደረግ ግን መሃሉ ምንድን ነው? ዛሬ ግን ክፍቱ ተደፍኗል። ዛሬ ክፍት ከሆነ መሃሉ የባላገር ጥምጥም ይባላል። አዎ። አባቶች በመጨነቅ ነው ጥምጥሙን መሃሉን ክፍት ያደረጉት። አንዳንዶቹ ምን ያደርጉታል? መሃሉን ጥምጥሙን ያጎደጉዱታል፣ መክፈቱን ሲጨንቃቸው ማለት ነው።
ጳጳሳት ምን አደረጉ? የጵጵስና አክሊሉ ወይም በተለመደው አማርኛ ቆቡ ስታዩት ክብ ነው አይደለም? መሀሉ ላይ ምን ታያላችሁ? አስተውላችሁት ከሆነ መሀሉ ላይ ምን አለው? ክብ ነገር አለው አይደል? ድሮ ጎድጓዳ ነው የነበረ፣ ዛሬ ግን ወደ ላይ ሞልቷል። ምን ለማለት ነው ይሄን ያነሳሁላችሁ? ለእናንተ የሚረባችሁ ነገር አለም። ካህን ስላሉና ነገ ድንገት ወደ ክህነት ብትሄዱ ቢያንስ ቢቀር አባቶቻችን ምን ትውፊት አስቀምጠውልን ነበረ? በትውፊት ቢያንስ እድሜ ዘመኑን ማድረግ ባይችል ክህነት ከተሾመ በኋላ የ40 ቀን ሱባኤ አለችው፣ የ40 ቀን ጾም ጸሎት አለችው። ልክ ተሹሞ እንደመጣ ቢቻል እዚያው ጳጳሱ ካለበት፣ ካልሆነ ግን ቤት መጥቶ መሀሉን ይላጨው፣ ቢያንስ ለ40 ቀን እንደዚያ ሆኖ ይቆይ ተብሏል። ግን በወሬም ተረስቷል እንኳን በተግባር። እንዲህ ካላቸው በኋላ በሉ አሁን ወዳጅን ጳውሎስ ልልክላችሁ ነው፣ እሱ ያስገባቸዋል አላቸው። መጣና መጀመሪያ ጎዳናው ላይ ተጥሎ ያገኘው ዮሐንስን ነው። ኧረ የጌታዬ ወዳጅ ምን ነው እንደዚህ ያደረጉ ብሏል። ኧረ የኔ አይገርምም፣ የሐዋርያት አለቃ አባታችን ጴጥሮስንም እንዲህ አድርገውታል። ሂድ እሱን አናግረው፣ እኔን ተወኝ አለው። ሄዶ ቅዱስ ጴጥሮስን አናገረው። አያዘነ በሉ እኔ ያስገባችኋለሁ፣ ምን እንደማደርግ እኔ አውቃለሁ አለና ቅዱስ ጳውሎስ ጠቢብ ነው። በላዕለ አብዳን ተመሰለ አብደ ያለው ለዚህ ይተረጎማል። አብድ ማለት ሰነፍ ነው አይደል? ሰነፍ ማለት ደግሞ ይብል አብድ በልቡ። ቀጥሎ ምንድን ነው? አምጡ እንጂ። ኧረ በሞቴ ዳዊት አትደግሙም? መዝሙር 13 ትንቢተ ሕዝቅያስ ልጀምርላችሁ እንደገና። ይብል አብድ በልቡ በቃ እግዚአብሔር ልብ ሰነፍ በልቡ ምን ይላል አለ። ስለዚህ አንድ ሰው ሰነፍ የሚባል መቼ ነው? እግዚአብሔር የለም ሲል ነው። እግዚአብሔር የለም የሚል ማን ነው ከተባለ በዚህ ዘመን እግዚአብሔር የለም የሚል በአፉ ጥቂት ሰው ነው አለ። በግብሩ ግን ሁሉም ሰው ነው። ካህን ነው፣ ቄስ ነው፣ ጳጳስ ነው፣ ዲያቆን ነው፣ ሰባኪ ነው። ሁሉም ተግባራችን እግዚአብሔር ያለ ያስመስላል። እግዚአብሔር አለ የሚል ሰው ቅዱስ ዮሐንስ ምን አለ በመልእክቱ? ከእግዚአብሔር የሆነ ኃጢአት አይሰራም አለ እኮ። ጨርሶ ዘጋብን እኮ። ልብ አድርጉ። ከእግዚአብሔር የሆነ ሰው ኃጢአት አይሰራም አለ። ኋላ ምን አሉ? ይሄማ ጨርሶ ለሁሉ እንዴት ይቻላል አሉ። ታዲያ በምን ይታወቃል እግዚአብሔር ከእሱ ጋር ያለ እግዚአብሔር አለ ብሎ የሚያምን ቢሉ ሲበድል የሚጸጸት፣ እለት እለት የሚጸጸት ሰው፣ እለት እለት የማይጸጸት ሰው በአፉ ባይልም በግብሩ እግዚአብሔር የለም እያለ ነው። ይሄ ምን ይባላል? አብድ። አቡነ አብየ ጊዜ አብዳንሰ አንትሙ ዘኢተአምርዎ ለእግዚአብሔር እንዳሉ ክርስቲያን ነን የሚሉትን እኮ እንደዚህ አላቸው። ክርስቲያን ነን፣ መነኮሳት ነን፣ ሊቅ ነን የሚሉትን አቡነ አብየ ጊዜ ምን አላቸው? አብድኑ አንተ አሏቸዋል። ሕገ እግዚአብሔር ሊጠብቁ ሲሉ እንዴት ለእግዚአብሔር ፍቅር ብለህ የአህያ ጀርባ የአህያ ቁስል ትስማለህ ትልሳለህ ብለው ሲሏቸው አብድኑ አንተ ሲሏቸው አብዳንሰ አንትሙ። ዛሬም እኮ ስርዓት የሚጠብቀውን ሰው ያየው ሰው በሙሉ ምንድን ነው የሚለን? ስርዓት የሚጠብቅ ጠብቁ እያለ የሚጮኸው ሰው ምን ይባላል? አብድኑ አንተ ይባላል አይደል? ሲያገኝ ይሄ ሰው አይምሮውን አጥቷል አይደል? ለፈልፋል ይላል። መልሱ ምንድን ነው? አብዳንሰ አንትሙ ነው። ሰነፎቹ ደናቁርቱ እናንተ ናችሁ። ዘይተአምርዎ ለእግዚአብሔር እንዲያውም ወይ ትፈርህዎ አለ። የማታውቁት አለ። አለማወቃቸው ምን ይታወቃል ቢሉ አለመፍራት፣ በእግዚአብሔር መቅደስ በቅድስናው ስፍራ በታቦቱ ፊት ቆሞ ቅንጣት ታክል። ቅድም አንድ ሰው ባለፈው ራሱን ስላጠፋው ስለዚያ ሰው በአጋጣሚ መቃብሩ ዳር ቆመን ስለነበር እያየሁ አይ ነፍሱን ይማር ሰውዬ እያልን እያወራን፣ ሰው ግን ምን ሲሆን ነው ራሱን የሚያጠፋ? ሰው ራሱን የሚያጠፋ የመጨረሻ መንፈስ ቅዱስ ሲለየው ነው። የመጨረሻ ጨርሶ ታውቃላችሁ፣ ምንም ብናደርግ ጠባቂ መልአካችን እንዳይርቀን ያደርገናል። ጠባቂ መልአክ ጨርሶ የራቀ ቀን ጸላይ ሰናያት ምን አድርጎ ነው የሚያሳያቸው? ተስፋ ያስቆርጠዋል። ሰዎች ራሳቸው የሚያጠፉ እንደዛ ስለሆነ ነው። ተስፋ በጣም ያስቆርጣቸውና ድፍን ጨለማ ነው የሚያሳያቸው። እኔ ብዙ ሰው ህይወት ስለማውቅ ድፍን ጨለማ ነው የሚያሳያቸው። ከጨለማው መካከል ግን አንዲት ብርሃን የምትመስል ነገር ያሳያቸዋል። እሷ ምንድናት? ራስን መግደል ብቻ ነው። ሌላ ነገር ምንም አያሳያቸውም። እሷን ብቻ ነው የሚያሳያቸው። አንድ አስቡት፣ ድፍን ጨለማ ውስጥ የሚያስጨንቅ ጨለማ ውስጥ ያለ ሰው ብርሃን ቢያይበዛ ወዴት ነው የሚሄድ? በቃ ወደታች። ለዚህ መድኃኒቱ ተስፋ ከሚያስቆርጥ ነገር ውስጥ አለመግባት ነው። ከገባችሁም ቶሎ ወደ ካህን ነው። ካህን ብታጡ ወደኛ አካባቢም ቢሆን ነው። ያ የሚታያችሁ ነገር ብርሃን እንዳለ እኔ አንዳንድ ሰው ይደውላል፣ ኧረ ቶሎ ገሌን አገኘው እንዲህ ራሱ ላይ ሊያደርግ ነው ይሉኛል። እሺ ምን ሆነ ነው? እንደዚህ እንደዚህ እኮ አይደለም። እንደውም ብዙ ጊዜ እንደዛ የሚያደርጉ ሰዎች ሲመጡ ምን ሆነ ነው ስትላቸው ምን ሰው አለኝ ብሎ ሲል እኔ አለሁ። መጀመሪያው ጥያቄ እሱ እውነትዎትን ነው ይላል። አዎ በምትፈልገው ነገር ምን ላድርግልህ? በፈለግከው አለሁ።
ግን እስከተወሰነ እስከሚረጋጋ ነው እንጂ ተሸክሜው ልኖር አይደለም። ግን አማራጭ የለም። ታዲያ እንደዛ የሚለውን ሰው ሁሉ እንዴት ብለን እንችለዋለን? ጭንቅ ነዋ። እሱን ማስታወስ ይገባል። ለሁሉም ወደ ጉዳያችን እንመለስና ቅዱስ ጳውሎስ በላይ ለአብዳን ተመሰለ አብድ እንዳለው ሄዶ ከገበያ ጀለብያቸውን የእነሱ የሚጠመጠውን ምናምን የገዛ የሚታሰረው ምናምን ያለ ለጥንቆላ የሚደረገውን መተት የቃልቻውን ነገር አደረገና ከተማ ገባ። ተከበረ በጣም። በቃ ምንድነው ርዕሰ ካህናት መጣ እንደሚባለው የጣዖትም ካህናት አሏቸው አይደል? የእነሱ አለቃ መስሎ ገባ። ብዙ ነገር አሳመናቸው እነሱን እሱ የጣዖት ካህን እንደሆነ። በዚህ ወራት ሰዎች ወደ እናንተ መጥተው ነበረ፣ ናዝራዊ ሰው እናመልካለን የሚሉ ሰዎች። አዎ። እና ታዲያ ምን አደረጋችኋችሁ? ደብድበን ላጭተን ገርፈን አዋርደን ነበር። ኤት አባታቸው ደግ አደረጋችሁ። እነዚህ ግን ምን ምን አሉ? ምንም እንዲሉ አልፈቀድናቸው፣ በደንብ የደበደብናቸው። እስቲ ጥሯቸው እና አምጧቸው፣ እኔ ልጠይቃቸው፣ ልመርምራቸው፣ ነገራቸውን እንረዳቸው እስቲ። እዚያ በኋላ ስቃይም ከሆነ እንጨምርባቸዋለን፣ ችግር የለውም ብሎ አለ። አክብረውታልና ይዘዋቸው መጡ፣ ገቡ። እናንተ ምንድን ነው የምትሉ? ማንን ነው የምታመልኩ? እኛ ጌታችን ኢየሱስ ክርስቶስ ነው የምናመልክ። ትምህርታችሁ ምንድን ነው? እንዲህ እንዲህ ነው። ይሄን ለምትሉት ነገር ማስረጃችሁ ምንድን ነው? ማስረጃችንም አዎ ታምራት በስሙ እናደርጋለን፣ ድውያን እንፈውሳለን አሉ። ሌላስ? ዕውር እናበራለን። ሌላስ? ሙት እናነሳለን። ቀጣፊ ደግሞ ሰው ከሞተ ይነሳል ብሎ አንድ ጊዜ ተንጠራርቶ በጥፊ ቅዱስ ጴጥሮስን ማን ነው ተማች? ወተከዘ ጴጥሮስ ትለዋለህ እዚህ ላይ አይደለም። ቅዱስ ጴጥሮስ ምን አለ? አዘነ፣ ተከዘ። ያዘነ ለምንድን ነው? በጥፊ ተመታው ብሎ ነው። በሞቴ በጥፊ ተመታችሁ ታውቃላችሁ? ነፍስ ካወቃችሁ ከኮራችሁ በኋላ እውነቴን ነው። ተመታችሁ ታውቃላችሁ? እስቲ አንድ ቀን ብቻችሁን ስትሆኑ ሞክሩት። የሰው ልጅ ራሱን እንደዚህ አድርጎ አጥብቆ ማነቅ እና ራሱን በጥፊ መምታት እንደማይችል ታውቃላችሁ። ማጥበቅ አይችልም። ይሄ የሰውነት ምንድን ነው ይባላል? የዚህ የ mental system ኣችን ያለ ማድረግ አይፈቅድልንም። ግን ሞክሩት። በጣም በራሳችሁ ከተበሳጫችሁ ይቻላል። ሞክረነው እናውቃለን። ይቻላል። ያማል በጣም ግን እናንተ የሰው ጥፊ ስለማናቅ ሊሆን ይችል ይሆናል። በጥፊ ሲመታው ጴጥሮስ አዘነ አለ ቅዱስ ጴጥሮስ። ለምንድን ነው ያዘነ? ለምንድን ነው የተከዘ ቢሉ እንዲህ ሲል ተመይጠኑ ጳውሊ ኀበ ዘቀዳሚ ግብሩ፣ ውሻ ወደ ትፋቱ እሪያ ወደ ጭቃ እንደምትመለስ ወንድሜ ጳውሎስ ከዚህ ሁሉ ገድል በኋላ ወደ አረማዊነት ወደ ቀድሞ ግብሩ ወደ አሳዳጅነቱ ተመለሰብኝ ብሎ አዘነ። በዚያ ሰዓት ቅዱስ ዮሐንስ አረጋዊውን ሐዋርያ ቅዱስ ጴጥሮስን ተመልከት አለው ይላል። ቢመለከት በእግሩ ታች ደም ሲፈስ ተመለከተ ይላሉ አባቶቻችን። በቅዱስ ቅድም ታሪኩ እዚህ በመጠኑ ነው የተጻፈ ያልኳችሁ ለዛ ነው። ደም ሲፈስ አየና ከማን ከቅዱስ ጳውሎስ እግር በታች ከጀለብያው አለበሰው ልብስ በታች። ያን ጊዜ ቅዱስ ጴጥሮስ ነገሩን ተረዳ። ምክንያቱም ቅዱስ ጳውሎስ ያንን ያደረገ ለማሳመን ነው። ይሄ ሰው የኛ ሰው ነው የነሱ ነው እንዳይሉት ለማሳመን ነው። ለምን እነሱ ስለተማቱ እሱም ለመመሳሰል ነው እንጂ እንኳን ቅዱስ ጴጥሮስን ሊማታ ቅዱስ ጳውሎስ እድሜ ልኩን የሚያስለቅሰው አንዱ ነገር ጌታችን በተያዘባት በዛች ምሽት ጌታችንን በጫማ ረግጦታል ቅዱስ ጳውሎስ። ያን ጊዜ ቀና ብሎ ጌታ ይጸጽታል፣ ይቆጫል በኋላ ብሎታል። ይህንን እያሰበ ቅዱስ ጳውሎስ ለ35 ዓመት ይቅርታ ለ25 ዓመት በስብከተ ወንጌል ሲያገለግል ያላለቀሰበት ቀን የለም። ሁልጊዜ የሚያስለቅሰው አንዱ ምክንያት የነበረ ይባላል። የሰማይ ምድር ፈጣሪን በእግር የረገጥሁ እያለ ማለት ነው። ያን ሲያደርግ ግን ከድንጋጤውና ከጸጸቱ የተነሳ እየጸለየ የሚጸልይ በልቡ ነው። ይሰግድም ነበረ። በምን? በአብራከ ልቡ ነው። የዚያ የስግደቱ ብዛት ከጉልበቱ ደም አወጥቶበት ነው ይላሉ አባቶቻችን። ይሄ ረቂቅ ስራ ነው የእግዚአብሔር። ከዚያ በኋላ ድውይ አመጣ አምጡ አለ ቅዱስ ጳውሎስ አመጣ። እነ ቅዱስ ጴጥሮስ ቅዱስ ዮሐንስ ፈወሱት። እውር አምጡ አለ አበሩ። በኋላ ሙት እናስነሳለን ብላችሁ የለ ብሎ አለ። አዎ እንኪያስ የሞተ ሲል እዚያ ሁሉም ሰው የኔ ይነሳልኝ ነው የሚል። ጳውሎስ ምን አለ? የለም ከሞተ የቆየ አስከሬን አለ ወይ ሲባል አረ የንጉሱ ልጅ ሙቷል፣ ንጉሱ ጥሩ ተባለ። ንጉሱ መጣ። ልጅ ወዴት ነው ተቀበረ? እዚያ 3 ወሩ ነው። እዚያ ሄዶ ጸሎት አደረጉ። ቅዱስ ዮሐንስና ቅዱስ ጴጥሮስ እጃቸውን ዘርግተው ይጸልያሉ። ቅዱስ ጳውሎስም አብሮ ይጸልያል፣ ግን እጅ መዘርጋት አይችልም። እሱ ምንድን ነው ምኑን ነው የሚዘረጋ? እደ ልቡናውን ነው የሚዘረጋ። ታዲያ የሚያስገርመው ነገር እንግዲህ ከፈረሰ ከበሰበሰ በኋላ ሁሉ ነገሩ ካበቃ በኋላ የንጉሱ ልጅ ተነስቶ አፈፍ ብሎ ወአፍጠነ ሰጊደ ይላል። ፈጥኖ ሰገደ። ወደ ቅዱስ ጴጥሮስ አይደለም፣ ወደ ቅዱስ ዮሐንስ አይደለም፣ ወደ ማን የሰገደ? ከዛ ገርሟቸው አረማውያን ለምን ብሎ ሲሉት እኔን ያስነሳኝ ይሄ ነው ብሎ ቅዱስ ጳውሎስ ይሄን ያስነሳኝ አስነሽ እኮ ሶስቱ ናቸው፣ በጸናው መናገር ነው፣ ይሄ ነው አለ። እንዲያውም አስቀድሞ መልኩን ተናግሯል ይባላል። የቅዱስ ጳውሎስ መልኩ የታወቀ ነው። በዜና ሐዋርያት የተጻፈው እዚህ ቅድም ሰምታችኋል አይደል? ሲነበብ መልኩ ጉንጩ እንዲህ ያለ፣ ጥህሙ እንዲህ ያለ፣ ጠጉሩ እንደዚህ ገባ ያለ ብሎ ቁመቱ መካከለኛ ብሎ ይነግረናል አይደል? ስለዚህ ወተከዘ ጴጥሮስ፣ ቅዱስ ጴጥሮስ አዘነ። ለምን? ወንድሜ ወደ ኋላ ተመለሰ ብሎ የነገውን አመላለስ ከሰማችሁት ይቤሎ ጴጥሮስ ለጳውሎስ ጥባኬ እሁየ ጳውሎስ፣ ወንድሜ ጳውሎስ። ይህንን የተናገረው እዚህ በፊት ነግሬያችኋለሁ። ቅዱስ ጳውሎስ በሚሰዋበት ቀን አይደለም፣ ድሮ የሰጠው ምክር ነው። ቅዱስ ጳውሎስ ባመነ ጊዜ የሰጠውን ምክር አባቶቻችን ቃለ እግዚአብሔር ወደ ላይም ወደ ታችም ይወርዳልና በማሕሌት ጊዜ የላይ ወደ ታች፣ ምክንያቱም በማሕሌት ጊዜ ከልደቱ ጀምሮ የሚሄድ መልክ ነው እንጂ ወረብ ዕለት ጊዜ የሰጠው ምስጢር ይዞ ነው የሚሄድ። ወረብ አመላለስ እንደዚያ ነው። እና ይቤሎ ጴጥሮስ ለጳውሎስ፣ ቅዱስ ጴጥሮስ ቅዱስ ጳውሎስ እንዲህ አለው፣ ጥባእኬ እሁየ ጳውሎስ፣ ወንድሜ ጳውሎስ ጨክን፣ በርታ፣ አይዞህ፣ ወኢትናፍቅ፣ አትጠራጠር፣ ግድ የለም፣ ኢንመውት እምዝ ዳግመ፣ ዳግመኛ ከዚህ በኋላ አንዴ አንዴ ስለ ክርስቶስ ብንሞት ሁለተኛ ሞት የለብንም፣ አይዞህ። ግን ቅዱስ ጳውሎስ እዛ በኋላ ብዙ ሞት ገጥሞታል። ምን አለ? የቅዱስ ዳዊትን ኃይለ ቃል ጠቅሶ በሮሜ 8:35 ላይ ምን አለ? በከመ ይቤ መጽሐፍ እስመ በእንቲአሁ ይቀትሉነ ኩሎ አሚረ፣ ስለ እርሱ ዘወትር ምን ይሉናል? ይገድሉናል። ለሞት የሚያበቃ መከራ በየቀኑ ደርሶበት። የስንክሳሩን ቅድም ሰማችሁ። ቅዱስ ጳውሎስ የተሰቃየውን ስቃይ ደግሞ ለመተረክ እንኳ ይከብዳል አይደል? ወኮነ ከመ አባግዕ ዘይጠብሑ፣ እንደሚታረዱ በጎች ተቆጠርን ያለው በእኛ ተፈጽሟል። ነገር ግን አለ መኑ የሐድገነ ፍቅሮ ለክርስቶስ። እቺ ኃይለ ቃል ከባድ ናት። እንዲህ ለማለት ስልጣን ያላቸው ሰማዕታት ናቸው ይላሉ አባቶቻችን። ሰማዕታት ናቸው። ጻድቃን እንኳ ይፈሩታል ይላሉ። ለምን? ሰማዕታት እችም ብሎ አንገታቸው ይቆረጣሉ። በቃ ማንም ከክርስቶስ ፍቅር ጻድቃን ግን አንድ ቀን መጥቶ ጠላት ሊጥላቸው ስለሚችል በበረሃ ሆነው እችን ቃል ይፈሯታል ይላሉ። በልባቸው ይዟት ነው የሚኖሩ። በአደባባይ እችን ለመመስከር ስልጣን ያላቸው እነማን ናቸው? ሰማዕታት ናቸው። ዛሬ ግን ወንድሜ ሰንበት ተማሪውም አንተም ምንድነው የምን መዝሙር አለ ከክርስቶስ ፍቅር የሚለየኝ ማን ነው እያለ አቤት አለመታደል። ደህና ዋላችሁ? እንዴት ዋላችሁ? እኔ በሉ በሉ እንጂ ጻድቅ ነኝ። ከባድ ነው፣ ከባድ ነው ወይ ማለቱ ንገሩኝ እንጂ፣ አረ በሞቴ ንገሩኝ። ቀላል ነው ማለቱ መሆኑ ነው ጭንቁ። ከክርስቶስ ፍቅር የሚለየኝ የለም ብለህ ማውራት አለ። እንዲህ ብሎ ሲዘምር የነበረ 99% ሰንበት ተማሪ በለው ምን በለው የት ነው ያለ ዛሬ? የት ነው ያለ? ሰንበት ተማሪ በሚለው አጸናሁት እንጂ በአጠቃላይ ብሎ የሚለው ሰው የት ነው ያለ? ሰው እንዲህ ብሎ የሚል የተሳለ ሰይፍ የነደደ እሳት ፊት ሲቆም ብቻ ነው ይችን ማለት የሚችል። ከዛ ውጭ ማለት አትችልም። አይተህ ቃሏን ስታያት ግሩም፣ አይ ቅዱስ ጳውሎስ፣ አይ ሰማዕታት ብለህ አድንቀህ እንድታልፈው ነው አይደለም? ዳዊት ስንደግም አፈቅረከ እግዚኦ በኃይሌ ይላል አይደለም? አቤቱ በአቅሜ ባለኝ አቅም ሁሉ ምን እልሃለሁ ይላል። ይህንን ቅዱስ ዳዊትን አድንቀንበት ነው የምናልፈው። አሁን ወመጠውከኒ ዘባኖሙ ለጸር የሚለው ላይ ስትደርስ ለራስህ ነው እንደሚመስልህ የጠላቶችን ጀርባ ሰጠህ። ኧረ አንተ ለጠላት ጀርባህን ሰጠህ ስትሮጥ አይደለም የምትውል። እንደዚያ የሚባል ነገር የለም። ስለዚህ የቅዱሳንን ክብር ማድነቂያ ነው እንጂ ይሄ ለራስህ እና በእውነቱ ቅዱስ ጳውሎስ ብዙ ግፍ ብዙ መከራ ተቀብሏል። አሁን እንመለስና ደግሞ አንድ ነገር እናምጣ። ቅዱስ ጴጥሮስ ያዘነበት ሁለተኛው አጋጣሚ ምንድን ነው? ይኸው ራሱ የተተረከውን ታሪክ እናምጣው። ሶስተኛውን በመጨረሻ እናወሳዋለን። ይሄ ቅድም ያነበብኩላችሁ ታሪክ ጌታችን ከሙታን መካከል ከተነሳ በኋላ በተነሳ በ24ኛው ቀን ጥብርያዶስ ባህር ዳርቻ ላይ ተገለጠላቸው። ቅዱስ ጴጥሮስ አሳ ላጠምድ ልሄድ ነኝ አለ። ሌሎችም ተከትሎት ሄዱ። ጌታ አልወደደላቸውም። ያንን ነገር እንዳልወደደላቸው ምን ታውቋል? አሳውን አጠፋባቸው፣ እንዳያጠምዱ አደረጋቸው። አበው ለምን ተርጉመዋል? ከጌታ ፈቃድ የወጣ ሰው አባቶቻችን ምን ብለዋል? ኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ስንኳን መንፈሳዊ ስራ ስጋዊ ስራ ያለማን አጋዥነት አይፈጸምም? ንገሩኝ። አሁን ለምሳሌ መድረክ ልትመራ ስትወጣ ረድኤተ እግዚአብሔር ለምናል፣ ፈጣሪ እርዳኝ ብለሃል። ልሰበክ ስትወጣ ምስባኩን ማለት ነው፣ የስብከት ገና ነህ ብለሃል? የለም። ወንጌል ሊያነቡ ሲወጡ አስበዋል። እኔ ልሰብክ ስወጣ ብያለሁኝ። አሁን እኮ አገልግሎት አይደለም ታዲያ። የእግዚአብሔር ፈቃድ ሳይለመን ረድኤቱ ሳይለመን አንዳንዱ ምን ይላል? ይህ ሁሉ ምህላ አድርሰን ማረና ባድርሰን ሁሉ ፈቃዱን መጠየቂያ ካደረከው ሰየው። እንኳን ሌላ ተውትና ከምህላ ውስጥ ልባችሁን ያስም ያደርጋችሁ የማታልፉት አይምሯችሁ። መቼም ሙሉ ምህላ አይምሯችሁ ተመስጦ ሊቆይ የሚችል ሰው ካለ እግዚአብሔር ይመስገን ጻድቃን አለው ማህበራችን ውስጥ ማለት ነው። ካለ አይመስለኝም። ካላችሁ ሙሉዋን ኃይለ ቃል ጠብ ሳትልባችሁ ካንጀታችሁ የምትሏላችሁ እኔ እንጃ እኔ እንደዚያ ስላልሆንኩ ብዬ ነው። አንዲት ግን ከልቤ ሁልጊዜ እችን ኃይለ ቃል ዘወትር ካንጀቴ ሳላስባት አላልፋት የምትላት እስኪ ምህላ ውስጥ ማረና ውስጥ ለምሳሌ እችን ኃይለ ቃል ዘወትር አይምሮዬ ላይ ስትደርስ ትመታኛለች የምትሉት አለ። ይኸውላችሁ ማህበረ ጸሎት እንደውም እግረ መንገዱን ልንገራችሁ፣ የዛሬ ሳምንት ይኸው 6 ዓመት ያልፈናል ምህላ በቋሚነት ከተጀመረ። ምህላ ጥንትም ሰለስቱ ምዕት ዓርብ ዓርብ ብቻ ነው የሚደረስ ነው እንጂ ነበረ። ቋሚ ከሆነ ግን ሐምሌ በገባ በሁለተኛው ሳምንት ነው ምህላ የተጀመረ በ2011 ማለት ነው። አስታውሳለሁ። ተነጋገር ለአንድ ሳምንት ተብሎ እስካሁን ድረስ አለ። ይህንን ማስታወሳችሁ ግን 6 ዓመት ሙሉ ሳናቋርጥ እንድትሉ አይደለም፣ ለሱ ሳይሆን እስከዚህ ድረስ ያደረሰን እስካሁን እንዳይቋረጥ የረዳን እግዚአብሔር ይመስገን እንድንል ብቻ ነው። ደግሞ 7 8 78 እያልን እንድንሄድ ነው። ምን አስቆጠረኝ ላይ ልሄድ ብዬ 78 ዓመት በላይ እኛ መሀል የሚቆይ ሰው ካለ እነዚህ ኩታሮቹ ካቆያችሁ ያቆያቸው። እንግዲህ 70 ዓመት እዚህ በኋላ ከቆያችሁ ደህና ዋላችሁ። 100 ዓመትም ልትቆዩ ትችላላችሁ እናንተ። ለምን እስቲ እናንተ በሉ አሁን ብለው ለብእሲ ዕድሜሁ በሉ እስቲ ምእት ወስራ ተርጉም እስቲ ስለ ትምህርት ቤት ግዕዝ ያስተምሯችሁ የሰው ዕድሜ በሉ በደንብ በሉ 120 ነው። በቃ አሁን እድሜ ስንት ነው? 12። ከዚህ በኋላ 108 ይቀርሻል። ከልቡ ያው ሽምግልና ጥሩ ነው አይደለም። ነገር ግን አባቶቻችን ምን አለው? እርጅና ብቻህና ነው። ብቻውን ካልሆነ ግን ወፈድፋዶ ንሰ ምላ ጻማ ወሕማም ያለው ይመጣል። አስጨናቂ ይሆናል። በጊዜ መሸከፍ ነው። ደዌ ካለ መከራ ካለው ማለት ነው። ቅዱስ ጴጥሮስ እና ሐዋርያቱ ሄደው ማስገር አልቻሉም። ለምን ቢሉ ይላሉ አባቶቻችን፣ ማስገር ያልቻሉት ባህር የዚህ ዓለም ምሳሌ፣ ሐዋርያት የመምህራን የካህናት ምሳሌ፣ አሶቹ የምዕመናን ምሳሌ ናቸው። የእግዚአብሔርን ፈቃድ ሳይጠይቁ በራሳቸው ፍላጎት ለማጥመድ ስለሄዱ ምን አጠመዱ? ምንም። ጌታ መጥቶ ምን አላቸው? በመርከቡ በምን ጣሉ አላቸው? በቀኝ ጣሉ አላቸው። ረድኤተ እግዚአብሔር ባለበት መንፈስ ቅዱስ በሚረዳቸው ያን ጊዜ መረቡ ሊቀደድ እስከሚደርስ ድረስ አሳ አጠመዱ። ቅዱስ ጴጥሮስ ብቻውን ስንት አጠመደ? 153 አሳ፣ ትልልቅ አሳ ማለት ነው። ይህን እንድናውቀው ነው። ሰው ቅዳሴ ሊገባ ሲል፣ ሊያገለግል ሲል፣ ኪዳን ሊያደርስ ሲል ለሁሉ ነገር እግዚአብሔርን አጋዥነት መለመን፣ ደካማነቱን ማመን አለበት። ጸሎት የምናደርሰው አፍ ስላለን አይደለም እኮ አይደል? ምህላ የምንጮህ ዜማ የምናደርሰው ዜማ ስለተማርን ነው። አሁን ቅዳሴ መምህር ስለሆኑ ዜማ መጮህ ቁም ነገር አይደለም። መጽሐፍ ስለተማሩ መስበክ ቁም ነገር አይደለም። ቁም ነገሩ ምንድን ነው? እኔ የራሴ ምሳሌ ልተውና ለምሳሌ ሰው የሚጮሁት ቅዳሴ መምህር ስለሆኑ አይደለም፣ እግዚአብሔር ስለረዳሁት ነው። እንደዚህ ማመን ግድ ነው። እኔ እኮ ችን አሳምሬ የምጮኋት ዘሯን ሳላነጥብ ዜማዋን ሳልለውጥ የጮህኩ እኮ ቅዳሴ ስለተማርኩ ነው ብለው ካሉ አበቃ። ያን ጊዜ የዲያብሎስ ምርኮ ነው፣ አለቀ። እኔ እየጮህኩ ያለሁት ማን ስለረዳ ነው? እንዲያ ብሎ ማሰብ ነው የሚገባ፣ እንዲያ ብሎ ማመን ነው የሚገባ። በእውነቱ ኋላ ምሳ እንብላ አላቸው ጌታ። ምሳ በሉ። ከዚያ በኋላ ጥያቄ መጣ። ስምዖን ወልደ ዮና፣ የዮና ልጅ ስምዖን ታፈቅረኒኑ ፈድፋደ እምሉ፣ እሊህ እኔን ከሚወዱኝ አንተ አብልጠህ ትወደኛለህ ወይ ብሎ አለው። አሁን እንደ ወትሮ እወድሃለሁ እንዳይል ጭንቅ ነው። ለምን እንዲያ ብሎ ወድቋል? ቅድም ብያቸዋለሁ። እግዚአብሔር ወይ እወድሃለሁ የሚለው ይህ ሁሉ የጅል ጥርቅም እግዚአብሔርን መውደድ ምን እንደሆነ እንኳ ሳያውቅ ሳይማር ማለት ነው። ትልቁ በሽታ መዝሙሩን የሰራው ሰው ነው በሽተኛው መጀመሪያ በማለት ያዝናለሁ። ይቅር ይበለኝና ሰውየውን ስለማውቀው ብዬ ነው። ማለት ስለማውቀው ስላችሁ በአካል ተገናኝተን ምናምን አይደለም፣ እንዲሁ ብቻ ማን እንደሆነ ይታወቃል ነው። መጀመሪያው ትልቁ ችግር መዝሙሮቻችን እግዚአብሔር ሸለቆዬን ሞላልኝ፣ የምን ሸለቆ እንደሆነ እግዚአብሔር ይወቅላቸው፣ ምናምን እንደፈነልኝ፣ ቤቴን ጓዳዬን እንዲያደረገልኝ። መጀመሪያ ገንዘብ ካለበት ቤት እግዚአብሔር እኮ የለም። በሞቴ እግዚአብሔር ከአንተ ቤት ገንዘብ አያስገባም። ገንዘብ እንዴት ነው የሚገባ ከአንተ ቤት? ስትሰራ የስራህን ዋጋ እግዚአብሔር ባርኮ ሊሰጥ ይችላል። ያንንም ለነዳያን ካላካፈልከው ተመልሶ ይወጣል። እና እወድሃለሁ በማለቱ ቅዱስ ጴጥሮስ ተጠቀመ። መጀመሪያ አልተጠቀመም። ለምን? አለቦታው አለጊዜው አነጋገሩ ፈሊጡን አላወቀበትም። ምንድን ያለ አሁን እግዚአብሔር ትወደኛለህ ብሎ ሁላችን ቢጠይቀን መልሱ ተማር ነው። ከዚህ እወድሃለሁ አይደለም። እንዴት ብሎ በምን አቅም መልሷ ምን ሆነች? ጌታዬ ሆይ እንደወድህ አንተ ታውቃለህ። ይህንን ለማለት ግን አሁን እኛ አቅም ያለን አይመስለኝም ብዙዎቻችን። ለምን ቅዱስ ጴጥሮስ እኮ እንደወድህ አንተ ታውቃለህ ለማለት በዚያ በቅዱስ ማቴዎስ ወንጌል 19:27 ላይ ባለፈው የተማርንበት ትምህርት አለ አይደለም? ሁሎ ሀዲገነ ተለውናከ፣ ሁሉን ትተን ምን አልነ? ሁሉን ያልተወ ሰው እንዴት ነው ክርስቶስን እወድሃለሁ የሚለው? በርገር እየገመትክ ነው እወድሃለሁ የምትለው? ግጥም ማድረግ እንኳን ሌላ የተናቀ ምግብ ምንድነው በእኛ ሀገር? ኧረ እሱ ድሃ ነው እኮ ምንድነው የሚበላ? እንጀራ በሽሮ ይላል። ሽሮ እኮ የሀብታም ምግብ ነው። ድሃ ምንድነው የሚበላ? ጥሬ ነው የሚበላ። ጥሬ ስጋ አይደለም፣ ጥሬ ቆሎ ማለት ነው። ስዕሉ እንዳይወድቅባቸው። ጥሬ ስጋ አይደለም፣ ጥሬ ቆሎ ነው የሚበላ ድሃ። በዚህ ዘመን ቄሱ ድሃ ነው ይባላል። ኧረ እንጋብዛችሁ አንድ ቀን መሐራ ምን እንደሚበላ። ቄስ ድሃ አይደለም። ድሃ ነው ከተባለ ምናልባት ወደዚህ አካባቢ ሊሆን ይችላል። ዛሬ ዛሬ ተሳደቡ። ድህነቱ ወዚህ አካባቢ ነው። ጠሉኝ አለ። አሁን ባለፈው ሰሞን ድሃ አይደላችሁም እናንተ ግን የድሃ mentality ን ያላችሁ ብዬ ጠሉኝ የተወሰኑት። እግዚአብሔር ይሆናችሁ። ድሃ አይደላችሁም። ምርጥ ነገር ይበላል፣ ምርጥ ይለበሳል። ምን ቀረ? ተመስገን ነው። እንዴት ዋላችሁ? እንዴት ዋላችሁ? ኋላ እንዲያ ብሎ ሁለት ጊዜ መለሰና በሶስተኛው ስምዖን ወልደ ዮና ታፈቅረኒኑ ብሎ አለው። በሁለቱም ኃላፊነት ሰጡታል። በጎችን ጠቦቶችን ብሎ ሁለት ጊዜ ሰጡታል። በሶስተኛው ሲጠይቀው ምን አለ? ወተከዘ ጴጥሮስ። ቅዱስ ጴጥሮስ አዘነ አለ። እዚያ ስለ ወንድሙ አዘነ፣ ስለ ቅዱስ ጳውሎስ ወንድሜ ጳውሎስ ጠፋብኝ ብሎ አዘነ። እዚህ ወተከዘ ይላል። ስለምን ነው? ስለ ሁለት ነገር፣ በስጋዊ በመንፈሳዊ። በስጋዊ ቢሉ ደካማ ጎኑ ሶስት ጊዜ ብክደው እኮ ሶስት ጊዜ ጠየቀኝ ብሎ በስጋዊ ደካማ ጎን አዘነ። በመንፈሳዊ ጥንካሬ ግን ወተከዘ ጴጥሮስ አለ። ክህደቱን ጌታችንን አላውቀውም ማለቱን አስታውሶ ተከዘ። ስለዚህ አንድ ሰው ስለሰራው ኃጢአት ማዘን መተከዝ መንፈሳዊ ሙያ ነው የሚለው ለማስታወስ ያክል ነው። ሶስተኛውን ማጠቃለያ እናደርገው። ቅዱስ ጴጥሮስ የተገኘ ከቤተ ሳይዳ ነው። እንዴት ዋላችሁ? ሰዓቱ ተመስገን ነው። ጥቂት ደቂቃ አለችን መሰለኝ። ቅዱስ ጴጥሮስ የተገኘ የት ነው? ኧረ በሞት የተናገሩ ቤተ ሳይዳ አይደለም። ጌታችን አሳ ሲያጠምድ አገኘው። ከዚያ አስቀድሞ ግን ቅዱስ እንድርያስ ወንድሙ ጠርቶ ወደ ጌታችን አመጣው። ገና ሲያገኘው ምን አለው? አንተኑ ስምዖን ወልደ ዮና፣ የዮና ልጅ። በነገራችሁ ላይ ዮና ምን ማለት ነው? ሁለት በሁለት ያስኬዳል። በምስራቆቹ ቋንቋ ከሄዳችሁ ስ ተቆርጣ ነው፣ ስን ጨምሩባት። በእኛ ግን ዮና ትርጉሙ ወደ ማን ነው የሚወስድ? ኦሪያሬስ ቶማስስ ምን እላት ማናት? ፀሐይ አይደል? ኦን ዮን እንላለን አይደለም? ጥንተ ኦን ጥንተ ዮን አስርቆት ላይ አይደል? ኦን ዮን ዮና ወደዚያ ትርጉም ይወስደናል። የዮና ልጅ አንተኑ ስምዖን ወልደ ዮና አንተኬ ትሰመይ ኬፋ፣ አንተ ከዛሬ ጀምሮ ምን ትባላለህ አለው? ኬፋ ትባላለህ። ዘበትርጓሜው ጴጥሮስ፣ ትርጓሜውም መሰረት አለት ትባላለህ፣ ጭንጫ ይለዋል። አለት ትባላለህ ብሎ አለው። ከዚያ በኋላ በወንጌል ክፍል ውስጥ እንደ ቅዱስ ጴጥሮስ ደጋግሞ ስሙ የተወሳ የለም አይደል? ለምሳሌ ቅዱስ ማቴዎስ ወንጌል ላይ ተመልከቱ።
ምዕራፍ 16፣ 17፣ 18 ተመልክቷቸው። ምዕራፍ 16 ላይ በቂሳሪያ ፊልጶስ ይዟቸው ወጥቶ እያለ የሰውን ልጅ እኔን ማን ይሉኛል አላቸው። አባቶቻችን ምን ይላሉ? በብሔር ይብሉከ የራሳቸውን ልብ ይሉሃል እያሉ፣ አዎ እናንተ ማን ትሉኛላችሁ ሲል አስቀድሞ ሐዋርያትን ገስጿቸው ነበርና ቅዱስ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ ያው እግዚአብሔር ልጅ አንድያ ልጁ ለኩነተ ሥጋ የመጣ ክርስቶስ አንተ ነህ ብሎ አለው። ምን አለ? ብፁዕ አንተ ስምዖን ወልደ ዮና ኢከሰተ ለከ ዘሥጋ ወደም፣ የተናገርከውን ስጋዊ ደም አስተሳሰብ አልገለጠልህም። አላ አቡየ ዘበሰማያት የሰማይ አባቴ ገልጦልሃልና ንዑድ ነህ ክቡር ነህ። ወእሁበከ መራውተ መንግሥተ ሰማያት የመንግሥተ ሰማያት መክፈቻዎችን ሰጥሃለሁ። ወዘአሰርከ በምድር ይከውን አንድም ይኩን እሱረ በሰማያት ወዘፈታሕከ በምድር ይኩን ፍቱሐ በሰማያት። በምድር ያሰርከው በሰማይ ይታሰራል፣ በምድር የፈታኸው በሰማይ ይፈታልና አንተ ኰኵሕ፣ አንተ ምንድን ነህ አለው? አለት ነህ፣ መሰረት ነህ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያን፣ ቤተ ክርስቲያኔን በአንተ መሰረትነት ላይ እሰራለሁ። ወአናቅጸ ሲኦል ኢይኄይልዋ፣ የሲኦል ደጆች አጋንንት፣ መናፍቃን፣ አይሁድ፣ ከሃዲያን አይበረቱባትም ብሎ እንዲህ አለ። እዚያው ልፍ ብሎ ደግሞ ጌታችን እሰቀላለሁ ሲለው ጌታዬ የለም አትሰቀልም ብሎ አለ። ምን አለው? ሁር እምድኅሬየ ሰይጣን። አባቶቻችን ምን ይላሉ? ቅዱስ ጴጥሮስን ይፈታተኑ የነበረ ሰይጣንን እንዲህ አራቀለት። ጌታችን አትሙት ማለቱ። እንደገና በምዕራፍ 17 ላይ ላይ ደብረ ታቦር ይዟቸው ወጥቶ ቅዱስ ጴጥሮስ አይቶ ምን አለ? ሰናይ ለነ ሀልዎ ዝየ፣ በዚህ መኖር ለኛ ጥሩ ነው አይደለም? መልካም አነጋገር ነው። ምን ደግሞ አለ ቀጥሎ? ንግበር ሰለስተ ማኅደረ፣ ሶስት ዳስ እንስራ አለ። ይሄም ጥሩ ነው። አሐደ ለከ አሐደ ለሙሴ ወአሐደ ለኤልያስ አለ። ይሄም ጥሩ ነው አይደለም? እንዴት ዋላችሁ? አበው ምን ብለው ተርጉመዋል? አንድ ላንተ አለ እንደ ባህሪ አምላክነቱ፣ ለጴጥሮስን ማን ነው ለሙሴና ለኤልያስ አለ። ለራሳቸው ሳይመኝ ራሱን ባሪያ አድርጎ አለ። በሌላ ምስጢር ግን አሐደ ለከ አለ። ለምሳሌ ከፋሲል ግንብ ወደዚህ ወደ ጃን ተከል ሰይ ያለው ቤተክርስቲያን ማን ነው የሚባል? አደባባይ ማን? አረ ንገሩኝ። ከዚያ ከፒያሳ በላይ ያለው ቤተክርስቲያን ማን ነው የሚባል? ፒያሳ ወደ ላይ ብሎ ያለው እዚህ ከራስ ግንብ ጎን ያለው መንበረ መንግስት ማን? ስለዚህ አሐደ ለከ አለ። በመድኃኔዓለም ስም ቤተክርስቲያን መስራት ይገባል ነው። ወአሐደ ለሙሴ አለ። አንዱም ቤተክርስቲያንስ በማን ስም ይሰራል? በቅዱስ ሙሴ። ወአሐደ ለኤልያስ አለ። በቅዱሳን ስም ቤተክርስቲያን ስለመስራት እኮ እየሰበከ ነው። ይሄ ይኸውላችሁ አዲስ ምስጢር ብላችሁ ያዙት። አባቶች እንዲህ ያስተምራሉ አለ እኮ እነዚያ እንዲህ ሲል ታገኙታላችሁ። በምዕራፍ 18 ደግሞ ቀረብ ብሎ ጌታዬ ወንድሜ ቢበድለኝ ስንት ጊዜ ይቅር ልበለው ብሎ አለ። 7 ጊዜ ነውን አለ ቅዱስ ጴጥሮስ። አብዝቶ ነው እኮ 7 ጊዜ አለ። 7 ጊዜ አለልንም፣ በሰባት በሰባት 70 ጊዜ ነው አለው። ከዚያ ግን አያይዞ ምን ነግሯቸው ነበረ ጌታችን? ምንድን ነው ያላቸው? ወንድም ቢበድልህ ብቻህን ሆነህ ብቻውን አድርገህ ምከረው፣ ቢሰማህ ወንድምህን ጠቀምከው፣ ባይሰማ ከአንተ ጋር አንድም ሁለትም ምስክር ያዝ። እናንተን ባይሰማችሁ ለማን ንገር አለ? ለቤተ ክርስቲያን ንገር አለ። ቤተ ክርስቲያንን ባይሰማት እንደ አረማዊ እንደ ቀራጭ ይሁን ተብሏል። አሁን ሁለት ነገር ጌታ አስተማረው ለቅዱስ ጴጥሮስ አይደል? በደሉ ሕዝብንና ቤተክርስቲያንን የሚበድል ከሆነ ሁለት ሂደት ሂድና በሶስተኛው ለሕዝብ አጋልጠው ነው አይደል? ንግራ ለቤተክርስቲያን ምንድን ነው? ቤተክርስቲያን ማን ናት? ምዕመናን እኮ ናቸው አይደል? ንግራ ለቤተክርስቲያን ለሕዝብ አጋልጠው። ቤተክርስቲያን የሚበድል መናፍቅ ከሆነ ነውረኛ ከሆነ አጋልጠው ነው። በግል ከሆነ ግን በደሉ አለ ስንት ጊዜ ልማረው አለ። የቁጥር ገደብ አለው የለውም። ይቅርታ እስከጠየቀ ድረስ ምሕረት አድርግለት ነው። እና ቅዱስ ጴጥሮስ እንዲህ ሲያደርግ ኖሮ ኋላ በጌታችን በተያዘባት ምሽት ላይ እግሩን ሲታጠብ የተናገረው ነገር ታስታውሳላችሁ። ጌታ በተያዘባት ሌሊት ፈጣሪውን እየወደደ ነገር ግን ስለፈራ አይጣል ነው። ያቺ ሴት መታ አንተ የዚያ የናዝሬቱ ሰው ደቀ መዝሙር አይደለ ብላ ስትለው እሬ የለም እሬ አላውቀውም ምን አለ። እንዴት ዋላችሁ? ለምንድን ነው ብሎ ቢለው ብዙ እኮ ነው ትምህርት። ቅዱስ ጴጥሮስ እዚያችን ላይ ትንሽ ቸኮል ብሎ ነበር። እኔ አልክድህም ሌሎች ቢክዱ ብሎ፣ እቺ አንድ ስህተት ሆናለች። ሁለተኛ ነገር የቅዱስ ጴጥሮስ ክህደቱ ምን የሚያመጣ ነው? ንስሐ፣ መራራ እንባ የሚያመጣ ነው። ቅዱስ ጴጥሮስን ጌታ ለምን ሽቶታል? ለተነሳህያን አብነት ሊሆን እንዲያ ክዶት ሳለ ይቅርታ ቢጠይቀው የሐዋርያት ሁሉ አለቃ አደረገው። ስለዚህ ንስሐ እንዲህ ያለ ከፍተኛ ማዕረግ እንዳላት እንድናውቅ ነው። ከዚህ በኋላ ሐዋርያት በዕጣ ሲካፈሉ ከዚያ በፊት መንፈስ ቅዱስ ሲወርድላቸው ቅዱስ ጴጥሮስ ሰብስቦ ከእመቤታችን ስር ሆኖ ደቀ መዛሙርቱን የመጀመሪያውን ስብከት ሰብኮ ስንት ሺህ ሰው አሳመነ? በኋላ ስንት ሺህ ሰው አሳመነ? በድምሩ ስንት ሆነ? 8,000 ማህበር። ቅዱስ እስጢፋኖስን ምራ ብሎ ሰጠው። ቅዱስ እስጢፋኖስ ከሞተ በኋላ ሲበተኑ ከአንድ ዓመት በኋላ ደብረ ዘይት ላይ ዕጣ ሲጣጣሉ ለቅዱስ ጴጥሮስ ሮም የደረሰችው የዋናው ንጉሥ ከተማ 12ቱ ሐዋርያት 11ዱ ሐዋርያት ካሉበት ሀገረ ስብከት በሙሉ እየሄደ አይዟችሁ እያለ አስተምሯል። በመጨረሻው ወተከዘ ጴጥሮስ ነው። ወደ ሮም ገብቶ ሲያስተምር ቅድም የሰማችሁት የአክሮሲያና የቀውስጦስ ታሪክ የቀሌምንጦስ ታሪክ አለ። እሱ ታሪክ ከተፈጸመ በኋላ ብዙ ታምራት ካደረገ በኋላ በወቅቱ የኔሮን ቄሳር ቤተ መንግስት የነበሩት መኳንንቱ እና አልታቢዮስ ብዙ ሚስት ነበራቸው። እንዴት ዋላችሁ? እንደ ዛሬው ዘመን ያውም ጊዜም አሕዛብ በጣም ጥሩ ምልክታቸው አባቶቻችን ምን ይላሉ? ሁለት አሕዛብን ማወቅ የምትችሉት እግዚአብሔር የሌለው እውነተኛውን አምላክ የማያውቅ ደንጊያ የሚያመልክ አረመኔ ሰው መገለጫ ሁለት ነው ይላሉ። አንድ ከአንድ ሴት በላይ መሄድን ከጽድቅ ይቆጥራል። ሁለት በዚህ ዓለም ተድላ ደስታ አድርግ ችግር የለውም ይላል። ከዚህ የበለጠ መገለጫ ማግኘት አትችሉም። ፍትሐ እግዚአብሔር እንዳለ ያምን። በዚህ ዓለም ደልቶ እንዴት በመንግስተ ሰማያት ይደላል? ሁለተኛ ነገር እኔ የሚያስገርመኛል አጤ ፋሲልን አንዲት ሴት አለቻቸው ይባላል አይደል? አንድ ወንድ ከአንዲት ሴት ጋር አደረ አይደል? አይደል የምላችሁ ግን ያያችሁ ይመስል ምን ነክቶኝ ነው ወይ አይደል? አንድ ወንድ ከአንዲት ሴት ጋር አደረ እንበል። በሚቀጥለው ሌላ ሴት ቢያመጣ ግብሩ አንድ ነው የተለያየ ነው? አንድ ነው እኮ። ምንድን ነው የተለየው ግብሩ? ህጋዊ ቢሆን ምንድን ነው የሚባለው? ሰብሳበ መርዓ ይባላል አይደለም? አይደለም? እንደዚህ ይባላል አይደል? ወይም ልማደ ብእሲ ወብእሲት ይባላል አይደለም? ህገወጥ ቢሆን ደግሞ ዝሙት አመንዝራነት ነው ይባላል። ለዚያ እኮ ነው ሴት ሲቀያይሩ አይታ ገብታ ጃንሆይ ይፍቀዱልኝ እንቁላል ልመግቦት ልስራለዎት አለቻቸው ይባላል። እና እንቁላሉ የተለያየ አይነት ቀለም የተቀባ እንቁላል ነው። አረንጓዴ የተቀባው በዚህ አለ፣ ቀይ የተቀባው በዚህ አለ፣ ቢጫ የተቀባው በዚህ አለ። እንደዛ ከዚያ ያንን አረንጓዴ የተቀባውን ለብቻ ጠብሳ ትመግባቸዋለች። ደግሞ ቆይታ ቢጫ የተቀባውን ለብቻ፣ ደግሞ ሰማያዊ የተቀባውን ለብቻ፣ ደግሞ ያንን ለብቻ አድርጋ መጨረሻ ላይ ከነዚህ ውስጥ የትኛው ጣፈጠዎት አለቻቸው። ያው ነው። እንዴት ስትላቸው የሰራሽው አንቺ አንድ ሴት፣ እንቁላሉን የጣለችው አንድ ዶሮ፣ ምን ልዩነት አለው ከቀለሙ በቀር አሉ። እኛም ሴቶች እንደሱ ነን። የሰራን አንድ እግዚአብሔር፣ የወለደችን አንዲት እናት፣ ከመልካችን በቀር ግብሩ ከአንዲት ሴት ጋር ተሰኘ ከአንድ ሺህ ሴት ጋር ተሰኘ ግብሩ ያው ነው። እና ከአንድ ሴት በላይ ማግባትን ከጽድቅ የሚቆጥሩ አሕዛብ ናቸው። ለዚያ ነው እነ አልታቢዮስ ብዙ ሴቶች ነበሯቸው። ስብከቱን ሰሙ። እነ ዴውርስቃሪያ፣ አቅባማ፣ አቅረባንያ፣ ክርስቲያና የሚባሉ እነዚህ አምስት ቅዱሳት አንስት ከባሎቻቸው ተለይተው አንደመርም በአልጋ ብለው አሉ። ምን ነው ባል ከሚስት መለየት ጽድቅ ነው ወይ ቢሉ እነዛ መኳንንት ሌሎች ብዙ ሚስቶች አሏቸው። አንዲት ሴት ተደርባ ሚስት ልትሆን አትችልም፣ ነውር ነው። ድርብ ሚስት ልትሆን አትችልም። እንዴት ብሎ ተዋሂዶ እኮ ነው ይሄ። አንድ ወንድ እንዴት ከብዙ ሴት ጋር ሊዋሃድ ይችላል? ደህና ዋላችሁ። እንዴት ብሎ ይቻላል ወገኖቼ? አይቻልም እኮ። እነዚህ ሴቶች በነበሩበት ወራት ይሄንን ስላደረገ ቅዱስ ጴጥሮስን ሊገሉት ፈለጉት መኳንንት። በዚህ ነገር ተበሳጭተው ሳለ ወሬውን ማን ትሰማለች? የአልታቢዮስ ሚስት ትሰማለች። ሊገሉት በድብቅ እንዳሰቡ ይህንን ትወጣና ለምዕመናን ትናገራለች። ምዕመናን ተሰብስበው መጀመሪያ ሴቶቹ አባታችን ጴጥሮስ አንተ የሐዋርያት አለቃ ነህ፣ የዓለም ብርሃን ነህ፣ አንተ ከሞትክ ከባድ ነው ለቤተ ክርስቲያን። ስለዚህ ኑርልን እባክህ አትሙትብን ነው። አይ አይሆንም አላቸው። ከዚያ ወንድ አርድእት መጡና የእሱ ደቀ መዛሙርት መጡ። የለም ኧረ እባክህ ለእኛ ስትል ውጣ እባክህ ኑርልን ብለዋል። እነሱን ደስ ይበላቸው ብሎ ከከተማ ወጣ። ወተከዘ ጴጥሮስ ኋላ ነው የሚመጣ። እዚህ ላይ አንድ ትምህርት ልስጣችሁ። ቅዱስ ዮሐንስ አፈወርቅ ሁል ጊዜ ዘክርላችኋለሁ አይደለም? ቅዱስ ዮሐንስ አፈወርቅ ሁል ጊዜ እንደምላችሁ ከዚያ ሁሉ ቅድስናው ምንም ተወዳዳሪ የሌለው ትልቁ ቅድስና የትኛው ነው? ነገሩ የቅዱስ ዮሐንስ አፈወርቅ ከዚያ ሁሉ ቅድስናው ተወዳዳሪ የሌለው በዓለም በጣም ያስከበረው የትኛው ነው? ለድሃይቱ ሴት መሞቱ ነው። በእኛ ስሌት ቢሆን ያቺ ድሃ የፈቀደችውን ትሁን፣ ምን አገባ ሲሆን አዋተን ገንዘብ እንሰጣታለን አይደል? አፈወርቅ ይኑርልን ነው አይደል የምንለው? እግዚአብሔር እንደሱ አይደለም የሚል። አንድ ለቤተክርስቲያን የሚበቃ ታላቅ ሰው ስለ ትንሽ ግፍ ሲል ያችን ሀቅ ተናግሮ ሊሞት ይገባል። ምን ይላል? እንደ ተናግረው እነገሌ እነገሌ እንዲህ ቢታሰሩ ቢገደሉ ቤተክርስቲያን ምን ትሆናለች? ተው እንጂ አፈወርቅ ሞቶ ቤተክርስቲያን ቀጥላለች። ቅዱስ ጳውሎስ ቅዱስ ጴጥሮስ አርፈው ቤተክርስቲያን ቀጥላለች። አባ ጊዮርጊስ አርፈው ቤተክርስቲያን ቀጥላለች። ቤተክርስቲያኗን የሚያኖሯት በነገራችን ላይ ቤተክርስቲያንን ያኖሯት ሐዋርያት ናቸው እንዴ? ንገሩኝ። ቅዱሳን ሊቃውንት ናቸው እንዴ? በእነሱ ያደረ ማን ነው ታዲያ? ለምን ትዘነጋዋለህ? እና ለቤተክርስቲያን ሲባል እንደዚህ እንደዚህ የገሌ ጉባኤ እንዳይዘጉብን ይህን እንትን እንዳይሉብን። እግዚአብሔርን ከያዝክ ምንም አይመጣም። መጀመሪያ ከመጣም ፈቃዱ ነው። ቅዱስ ጴጥሮስ የእነሱን ፍላጎት ለመፈጸም ብሎ አስኬማውን ይላል ትጥቁን ብሎ የተረጎመ ይንታ ላይ ከማርያም ጥሩ ተርጉመዋል። አስኬማ ለሁለት ስለሚያስተረጉም በመደበኛ ልብስ ከሆነ ትጥቅ ነው የሚባለው። በቅዱሳን አባቶቻችን ከሆነ ግን ከውስጥ የሚለበስ ሌላ ነገር ነው እንጂ ትጥቅ አይደለም። ግን እዚህ ጥሩ ተርጉመዋል። አስኬማውን ለውጦ ስላለ ይዞ ቢል ባልከፋ ለውጦ ስላለ ያ ማለት ምንድነው? ልብሱን የሌላ ሰው አስመስሎ ፊቱን ተሸፋፍኖ ወጣ። ያ ማለት የበሩን ጠባቂዎች በሰው አማርኛ ሸውዷቸው አለፈ ማለት ነው። ከዚያ ሮምን ወጥቶ ተዳፋት ቦታ ላይ ሲደርስ ከታች መስቀል ተሸክሞ የሚመጣ ሰው አየ እና ግራ ገብቶት ቀረብ ሲል ሲያየው መድኃኒታችን ነው። ደነገጠ። አንተ ጌታ ኢየሱስ ክርስቶስ አይደለህ አለው። አዎ አለው። በከመ ተሰቀልከ ቀዳሚ በኢየሩሳሌም ዳግመኑ ትሰቀል በሮም። ጌታዬ ስለኛ ስትል በኢየሩሳሌም ተሰቅለህ ሁሉ ግፍ አሳለፈ፣ ዳግመኛ በሮም ትሰቀልን አለው። ጌታ ቀና ብሎ ይሄ መስቀልማ ያንተ ነበረ፣ ግን አንተም ተውኸው፣ አንተ ከተውኸው እኔ ልግባበት ብዬ ነው። ያን ጊዜ ምን ይላል? አምጡ ጥቅስ ወተከዘ ጴጥሮስ አትሉ በሉ እስቲ። ጴጥሮስ ምን አለ? አዘነ፣ ተከዘ። አዎ አያችሁት? የሰውና የእግዚአብሔር ፈቃድ አይገጥምም። ሰዎች ኑሩ፣ ሐቅ አትናገሩ፣ ሽሹ፣ ውጡ፣ ግቡ ሊሉ ይችላል። መጠየቅ እግዚአብሔርን ነው። ምንድን ነው ፈቃድ ነው? ቅዱስ ጴጥሮስ በዚያ ሁሉ ክብሩ አንዲት ነገር ሳተ። ምን? ጌታዬ ውጣ አሉኝ፣ አንተ ምን ትለኝ? እጅ ቀርታ እኮ ነው። አያችሁ፣ ወተከዘ ጴጥሮስ በራሱ ነው ያዘነ። ሁለት ጌታችንን መስቀል ተሸክሞ ድጋሚ በማየቱ አዘነ። መጀመሪያ አይቶት ነበርና። ወተከዘ ጴጥሮስ ጌታዬ አለው፣ አቤት፣ ስጠኝ እሱን መስቀል ስጠኝ ምን አለ። በዚያ ሰዓት ምን አስታወሰ? ቅድም ያነበብነው አለ አይደል? ጌታችን ምን ያለው? ተከተለኝ ብሎታል አይደል? ተከተለኝ ሲለው ምን ብሎታል? አመወሬዛ አንተ ወጣት ጎልማሳ ሳለህ ለሊከ ትቀንት ሐቆከ ወገብህን በራስህ ትታጠቃለህ ማለት ወታወራ በፈቀድከ። ይህ ዘመን እኮ እንደዚህ እኮ ነው። ወሬዛነት ማለት እኮ ይሄ ነው። ማንኛውም ሰው ሰባኪ ተነስቶ ማናችንም ሰባኪያን ስንሰብክ የምንጠቅሰው መጽሐፍ ቅዱስ አለን፣ የምናትተው ሀተታ አለን። ነገር ግን የምንናገረው የእግዚአብሔር አይደለም። በነገራችን ላይ መጽሐፍ ቅዱስን ርዕስ አድርገን እያስተማርን 99% የእግዚአብሔር አይደለም የምንናገረው ነገር። ምክንያቱም እግዚአብሔር ምን እንደሚፈልግ አናውቅም እኮ። እግዚአብሔር ምን እንደሚፈልግ ለማወቅ መጠየቅ ያስፈልጋል። ስንጠይቀው እኮ ወርዶ በአካል ሊነግረን አይደለም፣ እዚሁ ላይ ያለውን ፈቃዱን ይነግረናል። ለዛሬ ለምሳሌ ለዛሬ ርዕስ ፈቃዱ ምንድን ነው ብሎ መጠየቅ እኮ አንድ ነገር። ምንድን ነው ፈቃድ ጌታዬ? ወተከዘ ጴጥሮስ ነው፣ ደቂቀ የተባእሱ በእንቲአነ ነው፣ ብርሃናተ ዓለም ነው፣ አንትሙ ፄው ለምድር ነው። ስንት ርዕስ አለ እኮ አይደል? አንድ ቀን የትኛው ነው ፈቃድ? ለምንድን ነው የርዕስ ፈቃድ እንኳን የምንጠይቅበት ምክንያት ምንድን ነው? ለምን ይመስላችኋል? ገጥሞን ያውቃል እኮ አባቶቻችን ሲያስተምሩን ጌታዬ ፈቃድህ ምንድን ነው የዛሬ ርዕስ እስቲ አንተ ራስህ አምጣው እና በመጽሐፍ ቅዱስ ዝም ብሎ ግልጥ ያደርጉታል። ሄዶ አይናቸው የሆነ ቦታ ያረፋል። ይሄ አንተ ፈቃድ ነው። ሲያስተምሩበት ያን ቀን ብዙ ተግሳጽ፣ ብዙ ሀተታ ይወርዳል፣ ሳይዘጋጁበት ማለት ነው። የእግዚአብሔር መሆኑ በዚህ ታውቋል። በቸርነቱ መጠን ነው ግን ታዲያ እና ቅዱስ ጴጥሮስ ጌታዬ ውጣ አሉኝ ልውጣን? የሆነ ነገር ሲደረግ ጌታዬ ትፈቅድልኝ ማን ነው የሚል ማን? አንድ ኩታራ እናንተ መካከል ያለ ዲቁና ልቀበል ፈልጌ ሱባኤ ልያዝ አለኝ። አሁን አንተ በዚች ትንሽ አካል ያሰብከውን የሁሉ አዋቂ ነኝ የምንልኛ በዚህ በድንቁርና ያለን እኔና የኔ ቢጦች እንኳን እናስበው ማለት አንድ ኩታራ መጥቶ ሕፃን እኮ ነው ገና እንዲሁ ሱባኤ ነገር ሊያዝ እግዚአብሔር ፈቃዱ እንደሆነ ረዳ እንደሆነ ሱባኤ ልያዝ ብሎ መጥቶ ጠየቀ። ዲቁና ለመቀበል ይፈቅድልኝ ይሆን ብሎ። ከዚያ ተመልሶ ለደቀ መዛሙርት ያን መስቀል ተሸክሞ ገብቶ፣ ያ መስቀል ግን ረቂቅ ነበረ፣ በአካል ሰው እያየው አይደለም ይዞ ተገባው። ከዚያ ኔሮን ይዞ ሊገለው ሲል የመጨረሻውን ቃል አይታችኋል። በጣም አዝነው ስለነበረ ወተከዘ ጴጥሮስ መጨረሻው ምንድን ነው ቢሉ ሊሰቅሉት ሲሉ የለም አላቸው። እንደሱ አይደለም ሲሉት ፈጣሪ እንደተሰቀለው እንዴት ነው ይሰቀላሉ? ዘቅዝቁኝ አለ። አዎ ተሰቅለ ቁልቁሊታ ያለው ደረሰ። ፍጹም እንዲያ ነው እንግዲህ። እና ዋመሰል ህቀ ባረጀ ጊዜ ታነስ ደዊከ አለ፣ ለእግዚአብሔር ፈቃድን ሁሉ ትሰጣለህ። ወባዕድ ያቀንተከ መንፈስ ቅዱስ ያስታጥቃል ማለት ስራ ያሰራሃል። ወይወስደከ ሀበ ኢፈቀድከ ወደማትወደው ይወስድሃል አለ። መንፈስ ቅዱስ ወደኛ አይደለም ይወስዳል። ለምሳሌ አሁን እኔ የማስተምር ደስ ይለኝ የሚያለኝ ነው አይደል? አይደለም። የምታስተምረው ትምህርት ለአንተ ራሱ መራራ መሆን አለበት። ሰባኪ ለሆንክ ከፈለክ የምታስተምረው ትምህርት ለአንተ ራሱ መራራ መሆን አለበት። ለምን? ዋመሰል ህቅ ነው። ባረጀ ጊዜ አለ ታነሥእ እደዊከ ነው። ፈቃድን ሁሉ ለእግዚአብሔር ትሰጣለህ። ወባዕድ ያቀንተከ ርዕሱን ራሱ ባለቤቱ ነው። ካልመረጠልህ ችግር ነው። እያንዳንዱ ነው። ይህን ስል ደግሞ ይሄ ሰውዬ እብድ ነው፣ ይሄው ርዕስ እግዚአብሔር ይምረጣችሁ እያለ እና ማን ይምረጥ? እና ጋኔን ይምረጠው ታዲያ እዳገባን እኮ ሎቱ ስብሐት ለእግዚአብሔር ለአምላካችን። እና በእውነቱ እንዲያ ብሎ ተሰቀለ፣ አረፈ። በ66 ዓመተ ምህረት በአማካይ ስሌት ብናሰላው ከ34 ዓመተ ምህረት ጀምሮ ብናሰላው እስከ 66 ድረስ 32 ዓመት ይሆናል አይደል? እነዚህን ሁሉ አስተምሯል። እግዚአብሔር ቅዱስ ጴጥሮስን በረከት ያሳድርብን። ስለ ቅዱስ ጳውሎስ እንዳናክል ሰዓቱ ሄዷል። አጭር አድርጌ የሳምንቱን ቅዱሳን ስማቸውን ላውሳላችሁ። ዛሬ 4 ነው፣ በ27 ነው ተገናኝተን የነበረ። በ28 ታላቁ ሊቅ ቅዱስ ያዕቆብ ዘልበረዲ ወይም እልበረዲ፣ ቅዱስ ቴዎዶሲዎስ፣ አባታችን ታላቁ አባ ሰራባሞን ወይም ሰረባሞን ዓመታዊ በዓሉ ነበር። በ28 ቅዱስ ያዕቆብ ዘስሩግ፣ ቅዱስ ሐናንያ ሐዋርያ፣ ቅዱስ አላዛር ነዳይ፣ ቅዱስ ቶማስ ዘሰንደላት። በ29 የሮም ንግስናውን ንቆ 5 ዓመት በድንግልና ነግሶ እመቤታችን ከመውደዱ የተነሳ መርታ ደብረ ቶርማቅ የሚባል አንድ ቀን እነጋገራለን። በዚያ በቶርማቅ ተራራ ሌሎች ቅዱሳንም ነበሩ። ማርቆስ የሚባል ሌላም ቅዱስ ነበረ እና ይሄ ቅዱስ ማርቆስ ንጉሱ ሲሆን ስለ እመቤታችን ፍቅር ከነድንግልናው በረሃ ገብቶ 60 ዘመን ተጋድሎ ያረፈ መላእክት የቀበሩት ቅዱሳን ሐዋርያት ወንጌል ሲደግሙ 5 ክንድ ከመሬት ከፍ ብሎ የገነዙት ቅዱስ ሰው ነው። ያን ቀን የኢትዮጵያ ንጉሠ ነገሥት በአንድ ሚስት የጸና፣ በጾም በጸሎት የጸና፣ አብያተ ክርስቲያናትን የረዳ፣ ከሐሰተኛ ካህናት ጋር የተዋጋ ቀዳማዊ ቅዱስ ቴዎድሮስ ሲሶ የኛ ነው እያሉ ሕዝቡን በረሃብ ይቀጡ የነበሩ ካህናት እንደ ዛሬው ዘመን በዛ ጊዜ ካህናት ገንዘብ የሌላቸው እንዳይመስሏችሁ ከቤት ከሀገሪቱ ሀብት 1/3 የካህናት ነበር ይባላል። ለድሃም አይራሩ አረመኔዎች ነበሩ ይባላል። ብዙዎቹ ተዋግቶ የእነሱን ርስት ቀምቶ ለድሃ ሰጥቶታል። በዚህም ተጠቅሞበታል። እድሜው ግን አጥሯል። 3 ዓመት ነግሶ አንዳንዶቹ በመርዝ ገደሉ ይላሉ። ውሸታቸው ነው። እግዚአብሔር ነው የወሰደው። ለክብሩ ሊቀብሩት ሲሄዱ ሰኔ 29 ቀን ነበርና ትልቅ ወንዝ ሞልቶ ሸዋ ወንዝ ሞልቶ ጠበቃቸው። ልክ አስከሬኑ ወንዝ ዳር ሲደርስ ግራ ቀኝ ተከፍሎላቸው ተሻገሩ። ከተቀበረበት ቦታ እጽዋት በቀሉ፣ ጸበል ፈለቀ። ለብዙ መቶ ዓመታት ለድውያን ፈውስ ሆኖ ነበር። ዛሬ እንጃ መኖር አለመኖርን አላወቅኩም። ያን ቀን ብፁዕ አምደ ሚካኤል፣ ሰባቱ መስተጋድላንና አባ አብሲዳ እና ሌሎቹም ሰማዕታትና አባ ብሶይ፣ አባ ሆር፣ ቅድስት ይድራ ዓመታዊ በዓላቸው ነበር። በ30 ነቢየ ልዑል ቅዱስ ዮሐንስ ልደቱ፣ ዘካርያስ ወኤልሳቤጥ፣ ደናግል ቅዱሳት ማርያም ማርታ። እዚያኛው ጉባኤ ተርካለሁ እዚህ ብዬ ነበር ያለፍኩት፣ አልተሳካም። አባ ጌራን መስተጋድል፣ አባ ገብረ ክርስቶስ ዓመታዊ በዓላቸው ነበር። በአንድ ሐዋርያው ቅዱስ ቶማስ፣ ጻድቃን አባ ቤዮክ፣ አባ ብንያሚን ኢትዮጵያዊ ጻድቅ የትግራዩ ወሎ ተወልዶ ትግራይ በተገድል የኖረው አቡነ ገብረ መድኅን፣ እናታችን ቅድስት ቅፍሮንያ ራቁትነት የታገሰች ጥርሷን ያረገፉት ምላሷን የቆረጡት ያቺ ወጣት በ20 ዓመቷ ይህን ሁሉ ግፍ የተሸከመችው ቅድስት ቅፍሮንያ፣ እህቷ አረጋዊት ቅድስት ኦሪያና፣ እንደዚሁም ታላቁ አግናጤዎስ፣ ሐዋርያው ቅዱስ ቶማስ ያችን በመሸታ ቤት የነበረችውን ሴት ያረዷትን ከሞት ያስነሳት፣ ቢዮክ ብንያሚን ከተቀደሰ መስዋዕት እባብ ቢበላ ፈቃድ እግዚአብሔር ጠየቁ። ይህን እባብ እንብላው ለምን? በውስጡ የተቀደሰ ነገር ስለያዘ። መልአከ እግዚአብሔር መጥቶ ብሉት፣ ነገር ግን ሰማዕትነት ነው ትሞታላችሁ አላቸው። አረ ደስታችን ነው አሉ። ያን በልተው አርፈዋል። መቼ ነበሩ ትለኝ እንደሆነ በ5ኛው መቶ ክፍለ ዘመን መጨረሻና በ6ኛው መቶ ክፍለ ዘመን መጀመሪያ በታላቁ አባ ዳንኤል ዘገዳመ ሲሃት ዘመን የነበሩ ናቸው። በሁለት ደገኛ ሐዋርያ ቅዱስ ታዴዎስ፣ እናታችን ዜና ድንግል። ትናንት የሃይማኖት ምሰሶ የተባለ ደገኛ ሊቅ ቅዱስ ቄርሎስ አምደ ሃይማኖት ቀናተኛ ለሃይማኖቱ ከመሆኑ የተነሳ ጵጵስና እንደተሾመ በእኔ ሀገረ ስብከት ያላችሁ ሁላችሁ ማለት በእስክንድሪያ አይሁዳውያን፣ አረማውያን፣ ጣዖት አምላኮች ውጡልኝ ከከተማ የነበሩ ቅንዓታቸው ደግሞ ስልጣን አላቸው። የሚገርማቸው አገረ ገዢው ጋር ጉሮሮ ለጉሮሮ የተናነቁ ውጡልኝ ከዚህ ይሄ ክርስቶስ ከተማ ነው ብሏል። ዛሬ ይሄ አክራሪነት እኮ ነው፣ ይኸው ደግሞ እንደዚህ ልጀምር ነው ይባላል። ቅዱስ ቄርሎስ እንደሚያደርገው ማድረጉን የሚተርክ አንድ ሰባኪ አታገኙም። Compromise ታደርጋለህ። Compromise ምንድን ነው ደግሞ? ማመቻመች ነው። የዘመን ስብከት ምንድን ነው? ማመቻመች ነው አይደል? እንትና እንዳይከፋው ነው። እንደዚህ ብል እገሌ ሴት ስናገር እገሌ ቢከፋት ቆንጅና ምን ያደርጋል? ስለዚህ ቆንጆ መልክ መልክ ያላቸው ይጠሉኝ ይሆን ብለህ ትሰጋለህ አይደለም? አንዲቱ እንዳለች እነግራቸዋለሁ አይደል? ሴቶች መልክ ቆንጆቹን አግቡ ብለህ ሰብከሃል፣ ተሳስተሃል፣ በጣም መታረም አለብህ ብላ ማት ነገር ላከችልኝ። እቺ ሴትዮ ዱርዬ ናት ባለ ጤና ብዬ ሰዓት ዋና ዝክረ ቅዱሳን ውስጥ ተማሪ ነው የምትል ሰው ናት። አንደኛ እኔ እንደዛ ስል እስኪ ሰምታችሁ ታውቃላችሁ? አበው ዲያቆን አይኑ ወደ ሌላ እንዳያይ ቢቻል እንደ ሕግ ሳይሆን ቢቻል መልከ መልካሚቱን ያግባ ብለዋል። እንደ ሕግ አይደለም። ገብቷችኋል? እንጂ ቆንጆ ካልሆነች አታግቡ። ለምን መሰላችሁ? ሰው ጆሮውን መንፈስ ቅዱስ ስለራቀው የሚያዳምጥ የውስጡን ነገር ነው። እኔ የምለው ሌላ፣ እሱ የሚያዳምጠው ሌላ። እና በእውነቱ ከተገኘ ግን ቆንጆ ብታገቡ አይከፋም። ደግሞ ይህን ሰምተው ቆንጆ ያልኩ እኮ የልቡን ነው። ደግሞ እናንተ ሞራል እንዳይሆናችሁ ሴቶች በቃ እኛ ተፈላጊ ነን እንዳትሉ፣ ኧረ እባክሽ በመልክሽ የሚፈልግሽ አንድ ነው፣ እሱም ውሻው ነው። ውሻው ነው። እና ቆንጆ ነሽ ብሎ የመጣውን እንዳታገቢው እንዳታገቢው። ይህን ደግሞ ትሰማ እናንተ አንዴ ስለተባለ መጀመሪያ ጠባይሽ ጥሩ ነው ብዬ ነው የምቀርባት እንዳትል፣ ኋላ ይታወቅብሃል። ለዚያ እኮ ነው ሴቶች ሲመጡ ሊያማክሩ ምንድን ነው እላችሁ፣ ይኸውላችሁ ቆንጆ ናችሁ፣ በቃ አለቀ፣ ተከተተ። ሌላ ሰው ቢላችሁ እንዳሰቡት ሔዋን እናታችሁን ከመሰላችሁ ይበቃል። እና ለሁሉም ታላቁ ሊቅ ቅዱስ ቄርሎስ አምደ ሃይማኖት የእመቤታችን ወዳጅ የጌታ ወዳጅ ታላቁ ሊቅ ነው። አባ ክርስቲያኖስ፣ አባ ሉቅያስ፣ ቀዳማዊ ምኒልክ የጠቢቡ ሰሎሞን ልጅ የኢትዮጵያ የመጀመሪያው ወንድ ንጉሠ ነገሥት ከንግሥተ ሳባ በኋላ፣ እንደዚሁም አባታችን ታላቁ ጻድቅ መንስኤ ሙታን ፈዋሴ ድውያን ከ80 በላይ ጸበል ያፈለቁት ደገኛ ሐዋርያና ጻድቅ የሮም ሰው በኢትዮጵያ የኖሩት አቡነ ሊባኖስ ዘመጣ ዓመታዊ የልደት የቅዳሴ ቤት በዓላቸው ነው። ዛሬ 12ቱ ቅዱሳን ደቂቀ ነቢያት ስኩራነ መንፈስ በሰዓታት ምሉአነ ሞገስ ከመንፈስ ቅዱስ ጸጋ የተነሳ የሰከሩ ማለትም በመንፈስ ቅዱስ ጸጋ የጠገቡ የረኩ ምንድን ነው? አዎ ምሉአነ ሞገስ ብሎ ጸጋ የተሞላቸው አቅርንተ ስሉስ ቅዱስ። ቀርን ምንድን ነው? ቀንደ መለከት ታውቃላችሁ አይደል? በዚያ አዋጅ ይነገርበታል። የስላሴ አዋጅ ነጋሪዎች ናቸው አይደል? መላእክት ይነጋገሯቸው የነበሩ ቅዱሳን ደቂቀ ነቢያት። እነዚህን ሁሉ በረከት እግዚአብሔር ያሳድርብን። ቅዱስ ሶፎንያስ፣ አቡቂር ዮሐንስ ቅዱሳን ሰማዕታት ናቸው። ነገ ብርሃናተ ዓለም ጴጥሮስ ጳውሎስ ዓመታዊ የዕረፍት በዓላቸው ነው። 72ቱ ቅዱሳን አርድእት እንደ በሁለቱ ደጋግ ሐዋርያት በዓል ምክንያት 72ቱን የሚያስታውስ እየጠፋ እናስባቸው 72ቱ አርድእትንም። በነገራችሁ ላይ የቅዱስ ጴጥሮስ የቅዱስ ጳውሎስ መልክ አለላችሁ እዚህ። ነገ እናታችን መስቀል ክብራ ናት፣ መልኳ አለ መስቀል ክብራ። ቅዱስ ሳቁኤል ሊቀ መላእክት ነው፣ መልኩ አለላችሁ። እንግዲህ መጠቀም ትችላላችሁ። መታችሁ እዚህ በጧት ማንበብ ትችላላችሁ ከከፈቱላችሁ። ከዛ ውጭ ጻድቃን ዘደብረ አሳ፣ ደብረ አሳ ማለት ትግራይ ተንቤን ያለው የአቡነ ዮሐንስ የዚያ የነበሩ ቅዱሳን ጻድቃን በአንድ ቀን ሐምሌ 5 ቀን ያረፉ እነዚያ ጻድቃን በሙሉ ተሰብስበው። ይስሐቅ ዘጋዛ አለ፣ መስቀል ክብራ አለች። አቡነ ጳውሎስ የሚባሉ ጻድቅ በጎጃም ሀገር የነበሩ ቅዱስ ናቸው። ዓመታዊ በዓላቸው ነው። በ6 ተሳሃል ከግዚኦ ምድረከን ሁልጊዜ በየዓመቱ እላችኋለሁ። 3 ጊዜ በሉት ዘሰማይኮ ጸሎቶ ለማን? ለእዝራ፣ እዝራ ሱቱኤል ዓመታዊ በዓሉ ስለሆነ በ6። ንስተሮኒን ዓመታዊ በዓሏ ነው። ቅዱስ መርቄሎስ፣ እናታችን ቴዎዳሲያ ዓመታዊ በዓሏ ነው። በ7 ስላሴ ስሉስ ቅዱስ ዓመታዊ በዓል። የዚያን ቀን አባ ጊዮርጊስ ልደቱ ዕረፍቱ፣ ታላቁ ሲኖዳ አርሲ መትሬዳ፣ አቡነ እንድርያስ የደብረ ሊባኖሱ ዓመታዊ በዓላቸው ነው። ሲኖዳን ብያለሁ አይደል? ታላቁ እናታችን ቅድስት እህተ ክርስቶስ ኢትዮጵያዊቷ፣ እነዚህ ሁሉ ዓመታዊ በዓላቸው ነው። የዚያን ቀን አባታችን አብርሃም፣ ይስሐቅ፣ ሳራ ዓመታዊ በዓላቸው ነው። በ8 አቡነ ኪሮስ ቤተክርስቲያናቸውን ታውቃላችሁ። አርባዕቱ እንስሳ፣ አባ በሶይ፣ አባ ሚሳኤል፣ አቤሮን አቶም፣ ቢማ በላኒ፣ ኮከበ ገዳም አባ በሶይን ጨምረን ማለት ነው። በ9 አባታችን አባ ሕልያን ቴዎድሮስና ታዎድሮስ፣ በ10 ደገኛ ሐዋርያ ቅዱስ ናትናኤል ከ12ቱ አንዱ ዓመታዊ በዓሉ ነው። ጻድቁ አባ ብስንዳ ዓመታዊ በዓላቸው ነው። ከላዲያኖስም በተመሳሳይ በ11 ዮሐንስና ስምዖን የሚባሉ ቅዱሳን ዓመታዊ በዓላቸው ነው። የዛሬ ሳምንት ማለት እሱ ነው። ታዲያ ቅዱስ ጳውሎስን ለዝክረ ነገር እዚያ አንስተነዋል ደቂቀ እሜ ብለን፣ ግን አንዲት ነገር እናክል። ቅዱስ ጳውሎስ ስሙን እንጥራው ቢያንስ ስሙ ያስገርማል። በነገራችን ላይ ስንክሳር ሲጀምር ቅዱስ ዮሐንስ ዘቡርልስ በአድናቆት እንዴት ስሙ እንደጻፈ ዛቲ ዕለት ኮነ ተዝካረ ስሙ አለ አይደል? ለቅዱስ ጳውሎስ ጳውሎስን መጀመሪያ ስሙ ሳውል ነው አይደል? ሳውል ማለት ሀብተ እግዚአብሔር ከእግዚአብሔር የተሰጠ ማለት ነው። ሁለተኛ ጳውሎስ እንለዋለን። ጳውሎስ ማለት ብርሃን ማለት ነው ብለናል። ሶስተኛ ምን ይለዋል? ልሳነ እፍረት ይላል። ልሳነ እፍረት ተበሳጭቼ ተናግሬ ያለው እዛ አዲስ አበባ ሄጄ አንዱ ሰባኪ ልሳነ እፍረት የሚል ማዕረግ ወጣለት ተብሎ አሁንም እንደዛ ነው የሚባል፣ ልሳነ እፍረት ነው የሚባል አሁን ሰባኪ ማለት ነው። ልሳነ እፍረት የሚባል ሰው አለ። ችግር አይደለ? እና ልሳነ እፍረት ማለት አንደበቱ ምን ማለት ነው? ሽቱ። ሽቱ ምንድን ነው? መዓዛ መንፈስ ቅዱስ ያለው ማለት ነው። ቀጥሎ ምንድን ነው? ልሳነ ክርስቶስ። ዘወትር የቅዱስ ጳውሎስ አንደበቱ የማን አንደበት ነው? የመድኃኒታችን ኢየሱስ ክርስቶስ አንደበት ነው። ከዚያ ቀጥሎ ሌላ ስም አምጡ። ማኅቶተ ቤተ ክርስቲያን፣ የቤተ ክርስቲያን ምኗ ተባለ? መብራቷ። ቀጥሎ ብርሃነ ዓለም፣ የዓለም ምን ተባለ? ቀጥሎ መምህረ አሕዛብ ተባለ። ጨለማ ውስጥ ለነበሩ ለአሕዛብ ምናቸው ተባለ? ሌላ ንዋይ ህሩይ ተባለ። ጌታ ነው ይህን ስም ያወጣለት። ምን ምርጥ ዕቃ። አባቶች ሲተረጉሙ ምርጥ ዕቃ ምን ብለዋል? መዶሻ ብለው ተርጉመዋል። የወግ ዕቃ ብለው ምርጥ ዕቃ ብለውም ተርጉመዋል። ሌላው መርስ ተብሏል አይደለም? መርስ ምንድን ነው? ወደብ ብሎ እንጂ ደህና አላችሁ። ከማዕበል ሁሉ መናወጥ ሂዶ የሚያርፉበት ቦታ ምን ይባላል? ወደብ ተብሏል ቅዱስ ጳውሎስ። በሌላ ስም ደግሞ ምን ተብሏል? ዛሂን ተብሏል። ዛሂን ምንድን ነው? ጸጥታ። የአጋንንትን፣ የአይሁድን፣ የመናፍቃንን በነገራችን ላይ በጣም ነው የሚጠሉት። አሁን እስላሞቹን የምጠይቋቸው ሌሎችን አንደኛ የሚጠሉ ማን ነው? ኢየሱስን እኮ እግዚአብሔር ነው ብሎ እኮ ጳውሎስን ያስተማረ ወንጌል የለም ይላሉ። ሞልቶ ወንጌል ራሰ እግሩ እሱ ነው። ቅዱስ ጳውሎስን አይወዱትም። ዛሂን ነው። አሕዛብንም መናፍቃንንም አጋንንትንም ጸጥ የሚያደርጋቸው እሱ ነው። ከዚያ ደግሞ ምን አለው? መራሂ አለው። ምን ማለት ነው? ወደ እግዚአብሔር መንግስት መርቶ የሚያስገባ። አይኳቲ አለው። አመስጋኝ አስመስጋኝ ብለው አባቶቻችን ትርጉም አመስግኖ የሚያስመሰግን እግዚአብሔር እንዲመሰገን ያደረገ እንዲህ እንዲህ ብሎ ስሙ ክብሩ ይገለጣል። ታዲያ ቅዱስ ጳውሎስ ፍጻሜው ምንድን ነው ከተባለ እንደምታውቁት አንገቱን ተቆርጦ ሰማዕትነት ተቀብሏልና እግዚአብሔር አምላካችን የዓለም ብርሃን የሆነ የቅዱስ ጳውሎስን በረከት ያሳድርብን፣ የቅዱስ ጴጥሮስን በረከት ያሳድርብን። በዓሉን የፍቅር፣ የአንድነት፣ የሰላም፣ የረድኤት፣ የበረከት ያደርግልን። ከታዘዘ መቅሰፍት መድኃኔዓለም ይሰውረን። ለምስጋና እንነሳ።
አሜን።
አገልግሎት ዘመናቸውን ይባርክልን።
አሜን።
ቅዱሳን አባቶቻችን ረድኤትና በረከት አሳድሮ ጤናቸውን አድሎ ከርሞን ጊዜ ያድርስልን። ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ጽናቱን፣ ትዕግስቱን፣ ማስተዋሉን አድሎ ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን።
አሜን።
ሱባኤያችን በሰላም ያስፈጽመን።
አሜን።
ወርሃ ክረምቱንም በሰላም ያሸጋግረን።
አሜን።
ለታመመ ምሕረቱን ይላክልን።
አሜን።
ለሞቱት ወገኖቻችን ነፍሳቸውን ይማርልን።
አሜን።
በዓሉን የሰላም በዓል እንዲያደርግልን ሰላም ያሳድረን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ
የማይሰራ ኃጢአት እግዚአብሔር ይፍታ።
ይፍቱ። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ተስፋውን መንግስቱን ርስቱን ያወርስልን። እንግዲህ ሰኞና ሐሙስ ኮርስ አለ አይደለም? ነው አልቋል አለ። ስለዚህ ሰኞና ሐሙስ መጣችሁ ኮርሱን ተማሩ። በተረፈ ያው ነገ እግዚአብሔር ላደለው መቼም ነገ የሚቆርብ ሰው ጥሩ ነበረ፣ ግን ያው ብዙ ሰው አልተዘጋጀ ይሆናል። ትልቅ በዓል ነው እኮ በጣም። እና በእውነቱ እናክብር፣ በረከት እንቀበል፣ ምጽዋት ያቅማችን እንስጥ። እግዚአብሔር ማክበሪያ ብዙ መንገድ አለ። ነጭ መልበስም አንድ ነገር፣ ምጽዋት መስጠት፣ ማስቀደስ፣ መቁረብ፣ ማመስገን እግዚአብሔር ነው። እና እግዚአብሔር አምላካችን የበረከት በዓል ያደርግልን፣ የበረከት በዓል ያደርግልን። በሰላም አስጀምሮ በሰላም ያስፈጽመን ቸሩ መድኃኔዓለም ክፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደ የቤታችን ለፍጻሜው ተስፋ ለምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ምርቃት የሁላችን ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጾሳይል አሜን።